ምዕራፍ 14። የሎዊ ቡርጄ አስከሬን ከአልጋዋ ስር እንደወደቀ ነው። ዶክተር ቤስነር ተጠርቶ ምርመራ ካደረገ በኋላ የሞተችው ከአንድ ሰዓት በፊት እንደነበር አረጋገጠ። በጣም ቀጭንና ረጅም በሆነ ስለት ከልቧ ላይ ስለተወጋች አሟሟቷ ፈጣን፣ ጣር ያልበዛበት ነበር። የፊቷ ቆዳ ሳይታሰብ በደረሰባት የድንጋጤ ስሜት ተሸብሽቧል። ጥርሶቿ ከከንፈሯ ዘልቀው ወደ ውጪ ወጥተዋል። ዓይኖቿም እንዳፈጠጡ ነበሩ። ቡርጄ በቀኝ እጇ ጨብጣ የያዘችው ነገር እንዳለ ፖዋሮ ተመለከተ። ጎንበስም አለና እጇን ቀስ ብሎ በመፈልቀቅ አንዲት በልዩ ልዩ ኅብረ ቀለማት የተሸለመች የወረቀት ቁራጭ አንስቶ ለሬስ አሳየ። ይቺ ወረቀት የምን ብጣቂ እንደሆነች አወቅከው? ሲል የገንዘብ አለና ሬስ መለሰለት። አዎን፣ የ1000 የፈረንሳይ ፍራንክ ኖት ቁራጭ ናት። ይህ ከሆነ ነገሮች እየቀለሉልን በመሄድ ላይ ናቸው ለማለት ይቻላል። ቡርጄ ስለ ሌኒት ሞት የምታውቀው ሚስጥር ነበር ማለት ነው። ስለዚህም ገዳዩን እንዳላጋልጥህ ብላ በማስፈራራት ገንዘብ ልትቀበለው ስትል እርሷንም ደገማት። ለእኛም ልትነግረን ባለመፍቀዷ በራሷ ጥፋት ሕይወቷን ልታጣ ቻለች አለ ሬስ። ፖዋሮ ግን የመቆርቆር ስሜት እየተሰማው የተታለልነውስ እኛ ነን እንጂ ጠዋት አስጠርተን ስናነጋግራት የሰጠችን ፍንጭ ነበር። ትዝ ይልሃል ሬስ? በእርግጥ እንቅልፍ አልወስድሽ ቢለኝና ወደዚህ አካባቢ ከመጣሁ ይህን አውሬ ነፍሰ ገዳይ ወደ እመቤቴ መኝታ ክፍል ሲገባ ወይንም ሲወጣ አየው ነበር ስትል ተናግራ ነበር። መለኛም ሴት ስለነበረች ያየችው ነገር እንደነበረ በንግግር ዘይቤ በመሸፋፍን ለመጠቆም ሞክራለች። ስለዚህም አንተ እንዳልከው ሚስጥሩን ባለማውጣት እያስፈራራች በየጊዜው መደለያ ገንዘብ ለመቀበል የሩቅ ጊዜ ዕቅድ ነበራት። ሆኖም ሳታስበው በአጭሩ ተቀጭታ ቀረች አለ በወለሉ ላይ የተዘረጋውን አስከሬኗን ቁልቁል እየተመለከተ። እውነትም ዛሬውኑ ገንዘብ መጠየቅ ጀምራ ነበር ማለት ነው። ሰውየው ያለ የሌለውን አሟጦ ቢሰጣትም በቃኝ ባለማለቷ ለመጠባበቂያ ብሎ የያዘውን የፈረንሳይ ገንዘብ ሳይቀር እስከ መስጠት ድረስ ተገዷል ማለት ነው አለ ሬስ የፖዋሮን ሐሳብ እየደገፈ። ፖዋሮም አዎን፣ ከዛሬው እንዲህ ካደረገች ውሎ ካደረ ገደብ የሌለው ገንዘብ እንዲሰጣት ማስፈራራቷን ትቀጥል ነበር። ስለዚህ ለሰውየው የታየው አማራጭ እጇ ውስጥ የገባላትን ገንዘብ ተንገብግባ በመቁጠር ላይ እንዳለች በስለት ወግቶ ማሳረፍ ነበር ሲል ሬስ ያችን የፈረንሳይ ገንዘብ ኖት ብጣቂ በእጁ እያገላበጠ ይህችስ ቁራጭ ወረቀት የሆነ ፍንጭ ልትሰጠን አትችልም? አለና ጠየቀ። አይመስለኝም። ይልቅስ ሌላ የደረስኩበት ፍንጭ አለ። የሌኒትም ሆነ የቡርጄ ገዳይ የተለየ ተሰጥኦ ያለው ሰው መሆኑን አሁን በሚገባ ተረድቻለሁ። ጎበዝ፣ ብልህ፣ ደፋርና እንደ መብረቅ ፈጣን ስለሆነ አስፈላጊ ሆኖ ካገኘው አሁንም ቢሆን ሌላ ወንጀል ለመፈጸም እንደማያመነታ ለማመን ችያለሁ። ስለዚህም ቆራጣ የሆነ 1000 የፈረንሳይ ፍራንክ ኖት በኪሱ ይዞ የሚዞር የዋህ ቂላቂል ፍጥረት እንዳይመስልህ ብሎት ተከታትለው ወደ ምግብ ቤቱ አመሩ። እንደ ገቡም እስካሁን በራፉ ተቆልፎባቸው የቆዩት መንገደኞች በተለያየ መንገድ እፎይታቸውን አሰሙ። ሮዛሊና ጃኩሊንም እየተጣደፉ ወደ ፖዋሮ በመጠጋት የክፍሎች ፍተሻችሁ ውጤታማ ሆነ? ሲሉ እንደ ተማከረ ሰው ተመሳሳይ ጥያቄ አቀረቡ። አልቀናንም አለ ፖዋሮ እየተኮሳተረ። የፊቱን መለዋወጥ ከመቅጽበት የተረዳቸው ጃኩሊን መልኮ ተለዋወጠብኝ፣ ምን ነው አዲስ ነገር ተፈጠረ እንዴ? ስትል ጠየቀችው። ሌላ ግድያ ተፈጸመ አለ ፖዋሮም እንደተኮሳተረ። የሌኔትን ሰራተኛ ገደሏት ሲል ሬስ አብራራ።
ገደሏት? አለች ጃኩሊን ራሷን በሁለት እጆቿ ይዛ። እውነት ቡርጄንም ገደሏት? ስትል ጮኸች። ዜናውን የሰሙ መንገደኞች የቅሬታ ጉምጉምታ አሰሙ። ቀጥሎም ጫጫታና ሁካታው ደራ። ከዚያም ከምግብ ቤቱ ውስጥ ተራ በተራ እየተቆናጠሩና አንዳንድ ሐሜቶችን እየወረወሩ ወጡ። ጃኩሊን ግን ብቻዋን ከበራፉ አጠገብ እንደቆመች ቀረች። ዶክተር ቤስነር የቦርጄን አስከሬን ከመረመረ በኋላ ወደ ምግብ ቤቱ ውስጥ ተመልሶ ገባ። ጃኩሊንም እንዳየችው ሳይመንን ቅድም ሳየው በጣም አተኩሶት ነበር። በዚህም ሁኔታ ከቀጠለ ለሕይወቱ ያሰጋዋል ብዬ ፈራሁ። እባክዎን ደጋግሜ ስለ ደህንነቱ የጠየቅኩት ከጭንቀቴ የተነሳ ስለሆነ አይሰልቹኝ ስትል እንባዋ እያቀረረ ተናገረች። ለሕይወቱ የሚያሰጋ ነገር ስለሌለ ፍጹም እንዳታስቢ በፈጣሪ ስም እምልልሻለሁ አላት ትከሻዋን መታ መታ በማድረግ እያበረታታት። ፖዋሮ በአጠገባቸው አልፎ ሲወጣ ተስፋ እንደቆረጠ ሰው አንገቱን በማቀርቀር ሕይወት ትርጉም የለሽ እንደ ጥላ ጠፊ፣ ፍቅርና ጥላቻሽ እንደ ጉም አላፊ የምትለዋን እንጉርጉሮ እያሰማ ነበር። ከኋላ ኋላውም ይከተለው የነበረው ሬስ ታከለውና ሳይመን ዛሬ ጠዋት ስለ አንድ ቴሌግራም ያነሳው ወሬ ነበር። ለምን ለጥቂት ደቂቃዎች አናነጋግረውም? አለው። ፖዋሮም ማን ያውቃል፣ በተቻለ መጠን ሁሉንም አቅጣጫ መዳሰስ ስላለብን እንጠይቀዋለን ብሎ ሳይመን ወደተኛበት ክፍል ገቡ። ሳይመንም አንገቱን ከትራሱ ላይ ቀና አደረገና አይኖቹን በማንገዋለል ፖዋሮና ሬስን ተራ በተራ ተመለከታቸው። በሕሊናውም ውስጥ የሚመላለስ ሐሳብ እንደነበር በግልጽ ይነበባል። ስለዚህም ሬስ ወደ ሳይመን ፈገግታ እያሳየ በመጠጋት ብዙ ጊዜ አንፈጅብህም፣ ጠዋት ሳነጋግርህ ስለ አንድ ቴሌግራም ልታወራኝ ጀምረህ ነበር። የቁስልህ ስሜት የማያሰቃይህ ከሆነ አሁን ብትነግረኝ ሲለው ትልቅ ሸክም እንደወረደለት ሰው ሳይመን ተነፈሰ። ከዚያም ሳቅ እያለ በጣም ቀላል ነገር ነው። ከአቡ ሲምበል መቅደስ ጉብኝት እንደተመለስን አንድ ቴሌግራም ከሳሎን ጠረጴዛ ላይ ተቀምጦ ነበር። የተላከው ለሪቼቲ ቢሆንም የሌኒት የቀድሞ ሁለተኛ ስሟ ሪችዌይ ስለነበር ለእርሷ የተላከ መስሏት የቴሌግራሙን እሽግ በመቻኮል ከፍታ ታነብ ጀመር። ከዚያም ያለማቋረጥ እየተንተከተከች ስትስቅ በመስማቴ በሁኔታው ግራ በመጋባት ምክንያቱን ጠየቅኳት። እሷም ቴሌግራሙ ካዘላቸው ቃላት ውስጥ አንዳንዶቹን አነበበችልኝ። እውነትም ያዘለው ጽሑፍ ያልተለመደ ስለነበር ሁለታችንም እንደተቃቀፍን በመሳሳቅ ላይ እንዳለን ሲኞር ሪቼቲ እንደተንደረደረ መጥቶ ቴሌግራሙን ከሌኒት እጅ ላይ መንጭቆ ወሰደ። የሌላ ሰው ቴሌግራም በማንበቧም ማዘኗን ገልጻ ደጋግማ ይቅርታ ብትጠይቀውም ንዴቱም አልበረደለትም ነበር። አይኖቹን እያጉረጠረጠ ወደ መኝታ ክፍሉ የሄደ ይመስለኛል ብሎ እንዳቆመ ቴሌግራሙ ያዘላቸው አስቂኝ ቃላት ትዝ ይለሃል? አለ ሬስ አሁንም ፈገግታ እያሳየ። የረባ መልእክት የለውም። የሚያወራው ስለ ድንች፣ ቲማቲም፣ ጥቅል ጎመን፣ ሰላጣ ነበር ሲል የሬስ ሰውነት ለሰከንድ ያህል ስቅጥጥ አለ። ምራቁንም በኃይል ዋጠ። ወዲያውኑም ሬስ ሳይመንን እየተመለከተ አይ ሲኞር ሪቼቴ፣ በጣም ግልፍተኛ ሰው ካልሆነ በስተቀር እንዴት የድንችና የሰላጣ ነገር እስከዚህ ያናድደዋል? ዳሩ ግን ምን ያድርግ፣ ጣሊያኖች ደስ የሚላቸው ስለ ስፓጌቲና ላዛኛ ሲወራ ነው ሲል ሳይመን ይስቅ ጀመር። ፖዋሮና ሬስም ተጠቃቀሱና አብሮት በመሳቅ ላይ እንዳሉ ሙሴ ፖዋሮ፣ ሙሴ ፖዋሮ የሚል የሴት ድምፅ ከውጭ ሲጣራ ተሰማ። ወዲያውኑም ደራሲዋ ሚስስ ሱተርበርን ሙሴ ፖዋሮ፣ ሙሴ ፖዋሮ እያለች ከጥድፊያዋ ብዛት በራፉን እንደከፈተችው ትታ ገባች። የምነግራችሁ ነገር አለኝ፣ ታሪክ ነው፣ ጉድ ነው ስትል መጮኋን ቀጠለች።
እነ ፖዋሮም መጠጥ መቀማመሷን ከትንፋሿ ጠረን ብቻ ሳይሆን ከፊቷም ቆዳ መኮመታተር ተረድተው ስለነበር ከወንበር ላይ ደጋግፈው አስቀመጧት። ትንፋሿም መለስ እስቲልላት ድረስ በትዕግስት ይጠባበቋት ጀመር። ሚስስ ሁተርበርን ወደ ሳይመን ዞር አለችና በንግግሯም እንደ ድርሰቷ ለመራቀቅ በመሞከር ደስ ሊልህ ይገባል ሳይመን፣ የምስራች ይዤልህ መጥቻለሁ። የሚስትህን የሌኒትን ገዳይ እኔ አግኝቼዋለሁ አለችው። ሳይመን በድንጋጤ ከተደገፈው ትራስ ላይ ቀና በማለት ምን ሲል አፈጠጠባት። እነ ፖዋሮም እንደ ትንግርት ይመለከቷት ጀመር። ሁተርበርን ሦስቱንም ሰዎች ተራ በተራ በኩራት ዓይን እየቃኘች እውነቴን ነው፣ ለነ ሙሴ ፖዋሮም ቢሆን ወንጀለኛውን በማስመልከት ቀደም ሲል ሰጥቼው የነበረው የደራሲነት አስተያየት ትክክለኛ መሆኑ አሁን ተረጋገጠልኝ። ያ ለጊዜው የተቀበረና የተረሳ የሚመስል ሆኖም ከትውልዳችን ጀምሮ አብሮን በየጊዜው ያደገው የመበቀል ስሜት፣ ያ ቁጭታችንን እንድንወጣ የሚገፋፋን ከፍተኛ ኃይል በጣም ይገርማል አለችና ንግግሯን አቁማ አሁንም እነ ፖዋሮን ተራ በተራ ስትመለከታቸው ሬስ ግልፍ እንደማለት አለውና ትምህርቱን ቀደም ሲል ሰጥተሽናል። ይልቁን የሌኒት ገዳይን አግኝቼዋለሁ ካልሽ ጥቆማውንና ማስረጃሽን ብትነግሪን ሲል ጠየቃት። የማቀርበው ማስረጃ ሁኔታዎችን በማዛመድ ነው። ስለዚህም ግልጽና ቀላል እንደሚሆንላችሁ አልጠራጠርም። ሉዌ ቡርጄን የገደለው ወንጀለኛ ሌኔትንም የገደላት መሆን አለበት በሚለው መነሻ ነጥብ ላይ በቅድሚያ መተማመን ይኖርብናል። ሁለቱም ወንጀሎች የተፈጸሙት በአንድ ግለሰብ ነው ስትል፣ አዎን ልክ ነሽ አለ ሳይመን ፈጠን አለና፣ አቀራረብሽ አሳማኝ ይመስላል ቢላትም ሁተርበርን መልስ የምትጠብቀው ከነ ፖዋሮ ስለነበር ወደ እነርሱ ዞር አለችና የሉዌ ቡርጄን ገዳይ ካወቅኩኝ የሌኒትንም ገዳይ አውቄያለሁ ማለት አይደለም? ተማምነናል አልተማመንም ብላ በድጋሜ ጠየቀች። የግምት ወሬ ነው የምታወሪው ወይንስ ያየሽው ነገር አለ? አለና ሬስ አሁንም ጠየቃት። ሚስስ ሁተርበርን እንደ አራስ ነብር አፍጥጣበት ግምት አይደለም የማወራው ትክክለኛ እውቀት ስላለኝ ነው። የቡርጄን ገዳይ በዐይኔ በብሌኑ አይቼዋለሁ አለች። ሳይመን መቁነጥነጥ አበዛ። ሰውነቱም በትኩሳት እየጋለ ሄዶ ላብ አሰመጠው። ፖዋሮ ሸረፍ አድርጎ አየት አደረገውና ወደ ሚስስ ሁተርበርን በመዞር ምን አለበት ያመጣሽውን ዜና በቀጥታ ብታበስሪን ሲል አሳሰባት። ያየሁትን ሁሉ ከመጀመሪያው እስከ መጨረሻው ድረስ ደረጃ በደረጃ ላጫውታችሁ እወዳለሁ ብላ ለጥቂት ጊዜ ያህል ጸጥ አለች። በደስታ ለመምነሽነሿ የሚያጠራጥር ነገር የለም። ያ ቀን እንደ ዳግም ልደቷ የሚቆጠር ቀን ሆነባት። የደረሰቻቸውን መጽሐፍቶች ለማንበብ ንቆ የነበረው ሕዝብ አሁን በነቡርጄና ሌኒት ሞት የተነሳ በቴሌቪዥን ላይ የምትሰጠውን ገለጻና የምታቀርበውን ሐተታ ለማዳመጥ ሲያሰፈስፍና ሲረባረብ ታያት። ለሳምንታትና ለወራት ስሟ ከአጽናፍ እስከ አጽናፍ በሬዲዮ እየተደጋገመ ሲጠራ ተሰማት። በመቶ የሚቆጠሩ ጋዜጦች በመጀመሪያ ገጽ አምዶቻቸው ያቀረቡላትን ቃለ መጠይቅ አትመው ፎቶግራፏንም አውጥተው በዓለም ዙሪያ እንደሚያሰራጩትም ታወሳት። ለምስክርነት በምትቀርብበት ፍርድ ቤት አካባቢ ከሥነ ሥርዓት አስከባሪዎች እስከ ታላላቅ ጠበቆችና አቃቢያነ ሕግ የሚያሳዩዋት ፍቅር፣ የሚያደርጉላት አክብሮት ሁሉ ከፊቷ ድቅን አለባት። ከዚያም በረጅሙ ከተነፈሰች በኋላ የምሳ ሰዓት ሊደርስ ሲል ነበር። በደረሰው ሐዘን የተነሳ ወስፋቴ በመዘጋቱ ሮዛሊ ወደ ምግብ ቤት ስትሄድ እኔ ለመተኛት መረጥኩ ስትል ከችኮላዋ የተነሳ ክፍቱን በተወችው በር አካባቢ የሆነ እንቅስቃሴ ተካሄደ። ያንን እንቅስቃሴ ግን እነ ፖዋሮም አልተገነዘቡትም ነበር። ሚስስ ሁተርበርን ሆኖም ብላ መናገር ጀመረችና የፈራችው ነገር ያለ ይመስል ጭጭ አለች። ፖዋሮም አይዞሽ ቀጥይ እንጂ ሲል አበረታታት። እርሷም እንደምንም እያቅማማች ሆኖም እንቅልፍ ሸለብ ሊያደርገኝ ሲል ረስቼው የነበረው አንድ ነገር ትዝ አለኝ። ለካስ በዚያኑ ሰዓት በመርከቧ ላይ ከሚሠራው ሰው ጋር ቀጠሮ ኖሮኛል። ስለ ቀጠሮው ግን ለሮዛሊም አልነገርኳትም። ሰውየው የሚያመጣልኝ ዕቃ ነበር አለችና አሁንም ዝም አለች። የምትናገረው ሁሉ የጠፋባት መሰለ። ምናልባትም የምስክርነት ቃሏን በምትሰጥበት ወቅት ቀጠሮሽ ከማን ጋር ነበር ተብላ ብትጠየቅ የምትሰጠው መልስ ከአፍረት ላይ እንደሚጥላት መሆኑ ታይቷት ሊሆን ይችላል። ፖዋሮ ወደ ሬስ እያየ መጠጥ የምትለዋን ቃል እንዳይሰማበት አፉን በማላወስ ተናገረ። በበራፉ አካባቢ ግን አሁንም የበፊቱ አይነት እንቅስቃሴ ተካሄደ። አንድ አይነት ቅርጽ ያለው ብረት ውልብ አለ። ሆኖም አሁንም ቢሆን ማንም አላጤነውም ነበር። ሚስስ ሁተርበርንም ንግግሯን በመቀጠል ቀጠሯችን ከምድር ቤት ከምትገኘው በአንዲት ድብቅ ክፍል ውስጥ ነበር። በኮሪደሩም ላይ ሳልፍ ሟች ቡርጄ በሯን ከፈት አድርጋ አየት ካደረገችኝ በኋላ መልሳ ዘጋችው። ቡርጄ ቀጠሮ ሰጥቷት በጉጉት የምትጠባበቀው ሰው እንደነበራት ገመትኩኝ። እኔም የምፈልገውን ዕቃ አግኝቼ ስመለስ አንድ ሰው የቡርጄን በር ሲያንኳኳ አየሁት። በራፉም እንደተከፈተለት ወደ ውስጥ ገባ ስትል ሬስ እየተጣደፈ ሰውየው ማን ነበር ከማለቱ የጥይት ተኩስ ተሰማ። ክፍሉም በድምፅ ጩኸትና በጭስ ተሞላ። ሚስስ ሁተርበርን ከተቀመጠችበት አንገቷን ቀስ ብላ ወደ በራፉ በማዞር የተፈጠረውን ሁኔታ ለመመልከት ስትል ሰውነቷ ከድቷት ኖሮ ከወንበሩ ላይ ተንሸራታ ወርዳ ከወለሉ ላይ ተዘረረች። ጥይቱ ከገባበት ከማጅራቷም ላይ ደሟ ተለል እያለ ወረደ። እነ ፖዋሮ ለጊዜውም ቢሆን እንደተደናገጡ ፈዘው ከቆዩ በኋላ እየሮጡ ወጡ። ግራና ቀኛቸውን ቢያዩ አንድም ዝር የሚል ሰው የለም። የተተኮሰው ሽጉጥ ግን ከበራፉ አጠገብ ተወርውሮ ነበር። ፖዋሮ ጎንበስ ብሎ ሽጉጡን በመሐረብ እያገላበጠ በመመልከት ላይ እንዳለ የተኩሱን ጩኸት የሰሙት ሮዛሊ፣ ጃኩሊንና ኮርኔሊያ ከየመኝታ ክፍሎቻቸው እየተሯሯጡ ወጡ። ፈርጉሰን፣ ቲም፣ ፋንትሮፕና ሚስስ አለርተን ከመናፈሻ ስፍራው ላይ እየተንደረደሩ ወርደው እነ ፖዋሮን ከበው ቆመው በመደናገጥ ያዩዋቸው ጀመር። ሬስ ሰውየው ወደ ላይ ወጥቶ ቢሆን ኖሮ እነ ሚስስ አለርተን ያዩት ነበር አለና ሽጉጡን ከፖዋሮ ላይ ተቀብሎ ካየ በኋላ ይህን ሽጉጥ በቅርቡ አይተነው ነበር መሰለኝ፣ እስቲ ለማንኛውም አለና ወደ ፔኒንግተን ክፍል እየተጣደፈ ሄደ። በራፉንም ደጋግሞ ቢያንኳኳም የሚመልስለት አጣ። በራፉ አልተቆለፈም ኖሮ እጀታውን ነካ ሲያደርገው ወለል አለ። ሬስ እንደተቻኮለ ሄዶ የቁም ሳጥኑ መሳቢያን ሲከፍተው ያ የኮልት ሽጉጥ አልነበረም። ተመልሶም እንደመጣ ለመሆኑ የጣት አሻራ አግኝተህበታል? ሲል ፖዋሮን ጠየቀው። የለውም አለ ፖዋሮ። እንግዲያውስ የሽጉጡን ባለቤት እንፈልግ አለ ሬስ። ምዕራፍ 15። እነ ፖዋሮ ፔኒንግተንን ለማግኘት ጊዜ ፈጅቶባቸዋል። ሳሎንና ምግብ ቤት ውስጥ የለም። መኝታ ቤቱ ባዶ ነው። በመናፈሻውም ስፍራ አካባቢ አልነበረም። ስለዚህም ወደ ምድር ቤቱ በመውረድ በዚያ የሚገኙትን ባዶ ክፍሎች ተራ በተራ እየከፈቱ መመልከት ጀመሩ። በመጨረሻም ላይ ፔኒንግተን ከአንዲት አነስተኛና በቂ ብርሃን ከሌላት ክፍል ውስጥ ተቀምጦ ወረቀቶችን ሲያገላብጥ ደረሱበት። እርሱም ቀና ብሎ እንደተመለከተ ወረቀቶቹን በጥድፊያ እያጣጠፈ ወደ ኪሱ ከከተተ በኋላ ምን አዲስ ነገር አለ ሲል ጠየቀ። አሁን ተኩስ አልሰማህም? አለው ሬስ። የሆነ ድምፅ ሰምቼ ነበር። ለካስ ተኩስ ኖሯል ማለት ነው አለ። አዎን፣ ሚስስ ሁተርበርን የተገደለችበት። ሚስስ ሁተርበርን? አለ ፔኒንግተን እየተደነቀ። አሁንስ የምሰማውን ሁሉ ከማላምንበት ደረጃ ልደርስ ነው። ይህማ ከሆነ ተራ በተራ ከማለቃችን በፊት አንድ የመከላከያ ኃይል ማቋቋም ይኖርብናል ሲል ሬስ ገልመጥ አድርጎት፣ ለመሆኑ እዚህ ክፍል ውስጥ ለስንት ደቂቃዎች ነበርክ? ሲል ጠየቀው። ፔኒንግተን ሰዓቱን አየት አደረገና ለ50 ደቂቃዎች አለ። ከዚህ አልተንቀሳቀስክም? በፍጹም። ሁለቱም ትክ ብለው ያዩት ጀመር። እርሱም ተደናግጦ ከተቀመጠበት ከተነሳ በኋላ እንደ መለማመጥ እያለ ጌቶቼ፣ ይህ ጉዳይ እኮ እጅግ አሳሳቢ የሆነ በመሄድ ላይ መሰለኝ ሲል፣ አዎን፣ ግን አሳሳቢነቱ ባይበልጥም ለአንተ እንደሚሆን አትጠራጠር አለው ሬስ። ለምን? አለ ፊቱ እየተለዋወጠ። ሚስስ ሁተርበርን የተገደለችው በማን ሽጉጥ ይመስልሃል? ብሎ ሽጉጡን አሳየው። በእኔ ሽጉጥ ነው ማለት ነው አለና ፔኒንግተን በቆመበት ቀረ። አዎ፣ ስለዚህ የምትሰጠን ማብራሪያ ይኖርሃል ሲል ፖዋሮ በተለመደ ዘዴው ጠየቀው። በቅድሚያ ስህተተኛ መሆኔን ለማረጋገጥ እወዳለሁ። ምክንያቱም ወደዚህ ለመምጣት ከመርከቧ ላይ እንደተሳፈርን በጉብኝታችን ወቅት ሊያጋጥሙን ስለሚችሉ አንዳንድ ጉዳዮች በሳሎኑ ውስጥ ተወያይተን ነበር። የቀማኞችና የወንበዴዎችንም ወሬ አንስተናል። እግረ መንገዳችንንም ራሳችንን ልንከላከልበት ስለምንችልበት መሳሪያ ስንጨዋወት እኔ ኮልት ሽጉጥ እንዳለኝ ተናግሬ ነበር። ይህንን የሰማ ሰው መሆን አለበት ዛሬ የእኔን ሽጉጥ ሰርቆ ሚስስ ሁተርበርንን የገደላት ብሎ ፔኒንግተን አስረዳ። የነበሩትን ሰዎች ታስታውሳቸዋለህ? አለና ፖዋሮ ጠየቀው። ብዙዎቹ መንገደኞች ነበሩ። ስለዚህ እገሌ ከገሌ ብዬ ለመለየት የምችል አይመስለኝም አለ ራሱን እያወዛወዘም። ጥፋተኝነቴን ግን ሙሉ በሙሉ ተቀብያለሁ። የሚያሳዝነው ግን ወንጀለኛው መጀመሪያ ሌኔትን፣ ቀጥሎ ሰራተኛዋን ገደለ። አሁን ደግሞ አሮጊቷን ሚስስ ሁተርበርንን ለመግደል ምን ምክንያት ይኖረው ይሆን? ሲል ፔኒንግተን በቂ ምክንያት አለው አለና ሬስ መለሰለት። በእርግጥ አዎን፣ ሚስስ ሁተርበርን የተገደለችው የቡርጄን ገዳይ ስም ልትናገር ስትል ነው ሲለው፣ የማይታመን ታሪክ አለ ፔኒንግተን። ለማመን ላለማመንም የምንችለው በኋላ ይሆናል። ስለዚህም ደግሜ አነጋግርሃለሁ አለውና ፖዋሮ ከሬስ ጋር ተያይዘው ወጡ። ወደ መናፈሻ ስፍራውም እንደደረሱ ኮርኔሊያ አገኘቻቸውና ሙሴ ፖዋሮን አስቁማው፣ በሕይወቴ እስካለሁ ድረስ የማይረሳኝ ነገር፣ እንዴት በአንድ ቀን ውስጥ ሦስት ሰው ይገደላል? የምንኖረው በቅዠት ዓለም ውስጥ ነው ለማለት አይቻልም አለች። ነገር ግን ከኋላዋ የነበረው ፈርግሰን እንደ ልማዱ ጥልቅ አለና፣ ሞት ብርቅ መስሎ የታየሽ ምናልባት ከሌላ ዓለም ስለመጣች ሳይሆን ይቀራል። አለበለዚያ ግን ሞትን ዕለት በዕለት የምናየው ተራና ተደጋጋሚ ክስተት ስለሆነ ሊያስደንቅሽም ባልቻለ ብሎ ለከፋ ጀመራት። ኮርኔሊያ የተናገራት ማን እንደሆነ ዞር ብላ ከተመለከተች በኋላ ሰውነቷ እንደ መሸማቀቅ ቢልም ከሌላ ዓለም ስለመጣሽ ነው የምትለው አሜሪካዊ በመሆኔ ነው አለችው። አዎን፣ አሜሪካኖች ውጥንቅጣችሁ የወጣ፣ የትምህርት አቅጣጫዎቻችሁ የተምታታ ባህል የለሽ ሕዝቦች ናችሁ አላት ፈርግሰን እየሳቀ። ሚስተር ፈርግሰን የምትናገረው ሁሉ ትክክል አይደለም ስትል መለሰች። ፊቷ መቅላት እየጀመረም ከጥንታዊ የግሪክ ስልጣኔ ጀምሮ የሰው ልጅ ያሳያቸውን እድገቶች በየአቅጣጫው ተንትኜ ካስፈለገ ላስተምርህ እችላለሁ። ደግሞም ብላ ልትቀጥል ስትል፣ አቤት ትምህርት! እንዲህም አድርጎ ትምህርት የለም። ያለፈው ታሪክ ከአድራጊዎቹ ጋር የሞተ የተቀበረ ነው። እኛ ግን መጨነቅ መጠበብ ያለብን ስለ ወደፊቱ የሰው ልጅ ብልጽግናና እድገት መሆን አለበት። ለምሳሌ ሦስት ሴቶች በዚች መርከብ ላይ ተገደሉ። ግን ይህ ሊያስደንቅሽ አይገባም። እስቲ የሚያስደንቀው ሌኒትና ክብረቷ ነው? ቡርጄና ስርቆቷ ነው? ወይንስ ሁተርበርንና ወሬኝነቷ? ምናቸው ነው ለዚች ዓለም የሚያጎድለው? እነኚህ ሦስት የህብረተሰብ ነቀርሳዎች በሕይወት ከሚቆዩ ይልቅ ሞታቸው ይመረጣል አላት። በጣም የምታሳዝን ፍጥረት ነህ ስትል ኮርኔሊያ አፈጠጠችበት። ንግግርህ ድርቅ ያለ ለዛ ቢስ ስለሆነ ለሰሚው የሚያቅለሸልሽ ነው። የሆነው ይሁንና ሚስስ ሁተርበርንን እንኳን ብትጠላት ያቺ በሐዘን የተኮራመተችው ልጇ ሮዛሊ አታሳዝንህም? አንተ ሌባ ብለህ የረገምካትን ቡርጄን ይህን ጊዜ የሚመርቋትና የሚጸልዩላት እናት አባት ይኖሯት ይሆናል። ሌኔትስ ምን አደረገችህ? የአንዲት ጽጌሬዳ አለ ምክንያት መቀጠፍ እንደሚያንገበግበን የአንዲት ውብ ልጅ መቀጨት ለእኛ ለምናውቃት እንደ እግር እሳት የሚለበልበን መሆኑን አታውቅም? ስትል በዓይኗ ጭምር ከላይ እስከታች በመገላመጥ አፈር ድሜ አስበላችው። ፈርጉሰን ጸጉሩን እየነጨ ወደ ኋላው በማፈግፈግ፣ ከአንቺ ጋር መከራከሩ ቢቀርብኝ ይሻላል። እንዳየሁሽ ባህሪሽ ከጾታ አምሳዮችሽ የተለየ ነው አለና ለመሄድ ዞር ሲል ንትርካቸውን ከጀርባው ቆሞ ያዳምጥ ከነበረው ከፖዋሮ ጋር ፊት ለፊት ተጋፈጡ። ፈርጉሰን እንደማፈር አለና፣ እዩት ጌታዬ፣ ይህች ልጅ የአንገት ሐብል፣ የጆሮ ጌጥ የላትም። ከሐር የተሠራ ቀሚስ፣ ከሱፍ የተሠራ ካፖርት ለብሳ አታውቅም። በስም ብቻ ለምትመጻደቀው አሮጊት አክስቷ እንደ ገረድ ታገለግላለች። በሌላ በኩል እንደ ሌኒት ውብ፣ እንደ ጃኩሊን ቆንጆ አይደለችም። የጾታ መሰሎቿ ባዩት ሁሉ የሚቀናኑ ናቸው። እርሷ ግን ብሎ ወደ ኮርኔሊያ ዞር አለና፣ ለመሆኑ ባሳለፍሽው ሕይወትሽ ውስጥ አንድ ቀን እንኳን ቅር ብሎሽ ያውቃል? ሲል ጠየቃት። ስላለፈው ሳይሆን ማሰብ ያለብን ስለ ወደፊቱ ነው እያልክ ከደቂቃዎች በፊት ታወራ አልነበረም እንዴ? ጥያቄውን ለምን አሁን አነሳኸው? አለች ሳቅ እያለችበት። አሁን አሸነፍሽኝ አለና ፈርግሰን ፈገግ በማለት ሁለት እጆቹን ወደ እርሷ ዘርግቶ፣ ኮርኔሊያ፣ ኮርኔሊያ፣ እንደ አንቺ ያለ አንድም ቁም ነገረኛና ፍልቅልቅ ልጅ በዕድሜ አጋጥሞኝ አያውቅም። ስለዚህ ፈቃድሽ ሆኖ ብንጋባ አለና ያልታሰበ ዱብ ዕዳ አወረደባት። ኮርኔሊያ ግን ረጋ ብላ አትባልግ የምትለውን ቃል ወረወረች። የቀልድ እንዳይመስልሽ ከልቤ የመነጨ ጥያቄ ነው። ለዚህም ምስክሬ ሙሴ ፓውሮ ናቸው። የኮንትራት ውል ይመስል በሁለት ጾታዎች መካከል የሚመሰርተውን ትዳር ሕጋዊ መሆን አለበት የሚለውን አስተሳሰብ ከሚቃወሙት አንዱ ነበርኩኝ። አንቺ ግን የእኔን አመለካከት ከምትደግፊው ስለማይመስለኝ ለሁለተኛ ጊዜ በሙሴ ፓውሮ ፊት በሕግ እንዳገባሽ ፈቃደኝነትሽን እጠይቃለሁ አላት። የኮርኔሊያ ፊት መለዋወጥ እየጀመረ አንተስ ጉደኛ ፍጥረት ነህ አለችው። እምቢ አልሽኝ ማለት ነው አለ እንደ ማስተዛዘን ብሎ። ደህናም ቀልደኛ ኖረሃል ለካ አለችው ጨመረችና። ቀልደኛ የምትይኝ ላግባሽ ስላልኩኝ ነው ወይንስ ባህሪን ለመግለጽ እየሞከርሽ? አለ እንደ መኮሳተር እያለ። ሁለቱንም ማለቴ ሲሆን በተለይ ባህሪህ የማያስተማምን ነው። በማያስቀው ትስቃለህ፣ ከባዱን ታቃልላለህ፣ በማይቀለደው ትቀልዳለህ አለችውና ወደ መኝታ ቤት ክፍሏ እየተጣደፈች ሄደች። ፈርግሰን ከቆመበት ሳይንቀሳቀስ በዐይኖቹ ተከተላት።
ቆይቶም ቆይቶም ይህቺ ሞጥሟጣ እንዲህ እንደ ተጫወተችብኝ የቀረች እንደሆን አለና ቀኝ እጁን ቡጢ ጨብጦ በግራ እጁ ደጋግሞ ከመታታ በኋላ፣ ግን እውነቷን ነው ያለችኝ አስተማማኝ ባህሪ የለህም ነው ብሎ ወደ ሙሴ ፓውሮ ዞር አለ። ሙሴ ፖዋሮ ግን የሁለቱን ወጣቶች ጭቅጭቅ እንዳላዳመጠ ለመምሰል በሐሳብ ባህር ውስጥ እንደ ተጠመደ ሰው ፈዘዝ ብሎ ነበር። ምን ሆኑ ሙሴ ፓውሮ? አለ ፈርግሰን አይን አይኑን እያየ። አንዳንድ ነገር እያሰላሰልኩ ነበር ሲል ፈገግ አለና መለሰለት። እኔ ስለ ጋብቻ ሳወራ ምስክሬ ኖት እያልኩ ስለፈልፍ ለካስ እርሶ አሁንም ስለ ሞት ሲያስቡ ኖሯል። ለሞት የማያቋርጠው ነጠብጣብ የሚል ስያሜ የሰጡት እርሶ አይደሉም እንዴ ሙሴ ፓውሮ? አለው። እናስ? አለው ፖዋሮ የመጣበትን ሳቅ እያፈነ። ነጠብጣቡ አንድ ጊዜ ፈቃዶ ቢሆንና ተቋርጦ ስለ ኮርኔሊያና ስለ እኔ ጋብቻ ብንነጋገር። ፖዋሮ አሁንም ፈገግ አለና ኮርኔሊያ በቀላሉ የምትበገር ልጅ አይደለችም። ሊያሸንፋትም የሚችለው አንድ ነገር ብቻ ይመስለኛል። ይኸውም መልካም ጠባይ ነው አለው። እውነቶን ነው። የመጠቀ መንፈስ ያላት ልጅ ናት። ትሑትና የዋህ ናት። በዚያኑም ያህል ደግሞ ልበ ሙሉና ደፋር ናት። ይህቺ ልጅ የመጣው ቢመጣ ልታመልጠኝ አይገባም። ምናልባትም ከዚያች አሮጊት መነጠሉ ሊጨንቃት ይችላል። ስለዚህ ብሎ ጉንጩን በጣቱ አስደግፎ ለጥቂት ጊዜ ካሰበ በኋላ፣ ስለዚህ የሁለቱን ግንኙነት እንደ መቀስ መበጣጠስ አለብኝ አለና እንደ ደነፋ ሚስስ ቫን ሻይለርን ፍለጋ ሄደ። ሚስስ ቫን ሻይለር ከወትሮም ይልቅ ተኮፍሳ ከሳሎኑ በስተጥግ ፈንጠር ብላ በመቀመጥ ሹራብ ትሠራ ነበር። ፈርጉሰን እየገሰገሰ ወደ እርሷ አቅጣጫ ሲሄድ ፖዋሮ ከኋላው ተሾልኮ ገባ። ራቅ ብሎም በመቀመጥ እጁ ላይ የገባለትን መጽሔት አንስቶ ፊቱን ከጋረደ በኋላ ተመስጦ የሚያነብ ሰው መሰለ። ፈርግሰን ከሚስስ ቫን ሻይለር ፊት ለደቂቃዎች ያክል ተገትሮ ቢቆምም እርሷ ግን አንገቷን እንዳቀረቀረች የሹራብ ሥራዋን ቀጥላ ነበር። ስለዚህም ሲል ትኩረቷን ለመሳብ ጉሮሮውን ጠራረገና እንደምን ውለዋል ሚስስ ቫን ሻይለር አላት። ለሰከንድ ያህል ዓይኗን ቀና በማድረግ ማን መሆኑን እንዳየች ወደ ሹራብ ሥራዋ ተመልሳ ድርቅ ባለ አነጋገር ደህና አለችው። ፈርግሰን እጆቹን ከኪሱ ከቶ እግሩን አንፈራጦ ቆመና አዩት ሚስስ ቫን ሻይለር፣ እጅግ አስቸኳይና አንገብጋቢ ለሆነ ጉዳይ ላነጋግሮት ፈልጌ ነበር። በአጭሩ ኮርኔሊያን ላገባት መፈለጌን ላስታውቆት እወዳለሁ ሲል ከሚስስ ቫን ሻይለር እጅ በድንገት የወደቀ የሱፍ ክር ጥቅል በሳሎኑ ወለል ላይ እየተተረተረ ይንከባለል ጀመረ። እንደ እባብ ምላስ የሚንቀለቀለውንም አንደበቷን ከፍታ እብደት የሞከረህ ነው ልበል አለችው። ቀና አለችና ሲያልፍም አይነካካኝ። ያቀረብኩት ጤናማ ጥያቄ ነው። ኮርኔሊያን ለማግባት ወስኛለሁ። እርሷንም እንድታገባኝ ጠይቄያታለሁ አላት። እና ስራ ባትፈታ ይሻላል ብላ መለሰችልህ አይደል? አለች። አዎን እምቢ አለችኝ ሲላት በአግባቡ መልስ ሰጥታህ አሰናብታለቻ አለችው የንቀት አመለካከቷን ሳትቀይር። እሺ እስካላለችኝ ድረስ በአግባቡ አሰናብታኛለች ለማለት አይቻልም። እኔ ደግሞ እንደሚያዩኝ በቀላሉ ተስፋ የምቆርጥ ሰው አይደለሁም አላት። ጌታው፣ አንድ ነገር የማረጋግጥልህ አለ። እንዳንተ ያለ ሰው ኮርኔሊያ በዞረችበት ዝር እንዳይል ማስደረጉ በጣም ቀላል ነው አለች እንደ ሳማ በሚለበልብ አነጋገር። በእኔ ላይ የሆነ ቅሬታ አለዎት ማለት ነው አላት ፈርግሰን መለሰና።
ሚስስ ቫን ሻይለር ለሁለተኛ ጊዜ በሙሉ ዓይኗ ልታየው አልፈለገችም። ቅንድቧን ወደ ላይ ገርመም አድርጋ በማንቋሸሽና በጥላቻ ከተመለከተችው በኋላ የተንከባለለውን ክር በመሳብ ወደ ሹራብ ሥራዋ ተመለሰች። ይንገሩኝ እንጂ እመቤቴ፣ ኮርኔሊያን ባገባት ቅር የሚያሰኘዎት ምንድን ነው? ሲል አተካራውን ቀጠለ። ቅሬታው ምን ላይ እንደሆነ አንተም በግልጽ እንደሚሰማህ እርግጠኛ ነኝ ሚስተር እህህ ስትል ፈጠን አለና ፈርግሰን ፈርግሰን ነው ስሜ አለ። ሚስተር ፈርግሰን አለች ያንን ስም በአፏ መጥራት እየቀፈፋት። ይህን አጉል ምኞትህን ከልብህ ውስጥ ብትፈቀው ይሻላል ስትለው፣ እንደ መሰለኝ የኮርኔሊያ ባል ለመሆን አትመጥናትም ማለት ነው። ለማለት የፈለግኩትን አንተ ተናገርከው። የማልመጥንበትን ምክንያት ቢያስረዱኝ። ሚስስ ቫን ሻይለር መልስ አልሰጠችውም። እንደ ማንኛውም ሰው ሁለት እግር ሁለት እጅ አለኝ። ጤነኛ ነኝ። ደህናም አእምሮ ያለኝ ነኝ። ቅሬታውን ቢነግሩኝ። ለጋብቻ መመጠኛው ሚዛን አንተ የጠቀስከው ብቻ አይደለም። የሰውየው የመደብ ጀርባ፣ የኑሮ ደረጃና የመሳሰሉትም ተጓዳኝ ነጥቦች አሉ አለችው። ጤና ካለ ከሁሉም ነጥብ ላይ ለመድረስ ይቻላል ሲል በሳሎኑ ውስጥ ስለተጧጧፈው እንካ ሰላንቲያ ያልተጠራጠረችው ኮርኔሊያ ዘው ብላ ገባች። ፈርግሰንና አክስቷን እንደተፋጠጡም ስታይ በቆመችበት ቀረች። ፈርግሰን ወደ ኮርኔሊያ በመዞር በፈገግታና በፍቅር ዓይን እያየ ወደዚህ ቀረብ በይ ኮርኔሊያ፣ እንደ ጥንቱ የሀገራችን ልማድ እጅሽን በጋብቻ ይሰጡኝ ዘንድ አክስትሽን በታላቅ ትሕትና እየለመንኩ ነበር አለ። በንዴት የጋየችው ሚስስ ቫን ሻይለር ኮርኔሊያን በዛቻ አመለካከት እያየች አንቺ ሂድና አክስቴን አተካራ ግጠማት ብለሽ ነው እንዴ ላክሽብኝ? አለቻት። ማ እኔ? በፍጹም። መቼ? የት ቦታ? አልወጣኝም አለች ኮርኔሊያ መናገር እየተሳናት። ታዲያ ምን ያንተባተበሻል? ስትል አክስቷ ጮኸችባት። ፈርግሰን ጣልቃ በመግባት ፈቃደኝነቷን ብጠይቃት እምቢ ብላኛለች ስል ቅድም ነግሬዎት ነበር። ስለዚህ በሌላ በኩል ደግሞ እርስዎ እንዳነጋግሮት እንዴት ልታበረታታኝ ትችላለች? አለና አሁንም የኮርኔሊያን አይኖች እያየ እርሳቸውንም ብለምናቸው ለጋብቻ አትመጣጠኑም በማለት ተቃውመዋል። በመደብ ጀርባ ያለመታወቅና በኑሮ ደረጃ የዝቅተኛነት የተነሳ አብረን ለመኖር እንደማንችል ገልጸውልኛል ሲል ይህንን ባትነግራትም ኮርኔሊያ በሚገባ ታውቀዋለች አለችው ሚስስ ቫን ሻይለር። ታውቂዋለሽ? ለካስ የማታገቢኝ ድሃ ስለሆንኩ ነው አላት አይን አይኗን እያየ። ወደ ቆሸሹት ልብሶቹም መልከት አለና ያጎፈረውን ጢሙን በእጁ ደባበሰም። አይደለም አለች ኮርኔሊያ ፊቷ እየተለዋወጠ። ከወደድኩ ጠባይ የሚስማማኝ ከሆነ የማገባው አንተን እንጂ ብላ ሳትጨርስ አቋረጣትና አትወጅኝም ማለት ነዋ አለና እየተጣደፈ ሲያፋጥጥ ጠየቃት። የኮርኔሊያ ፊት ፍም መሰለ። የልቧም ትርታ ይሰማ ነበር። ቁርጥ ቁርጥ በሚለው ትንፋሿም ለምን ግልፍተኛ ትሆናለህ? የምትናገረው ሁሉ እንደ ልብህ ነው። ሰው ይታዘበኛል የሚል ይሉኝታ የለህም። ቢሆንም በሕይወቴ እንዳንተ ስትል አይኖቿ ያቀረሩትን እንባ መቆጣጠር አቅቷት ከሳሎኑ ውስጥ እየሮጠች ወጣች። ፈርግሰን አይኑ እስኪነቀል ድረስ ተመለከታት። ቆይቶ ቆይቶም ለመጀመሪያ ዙር ሙከራ ተስፋ የሚያስቆርጥ አይደለም ብሎ ተንፈስ አለ። አንተ መናጢ ፍጥረት ሂድልኝ፣ ጥፋ ከፊቴ ነው የምልህ እያለች ሚስ ቫን ሻይለር ትጮህበት ጀመረ። ከዚህ ክፍል ውስጥ አሁኑኑ ባትወጣ ልብ አድርግ እያለች ስትዝት ፈርግሰን ፈገግ ብሎ እጅ ነሳትና በደህና ይዋሉ አክስቴ ብሏት ወጣ። ንዴት ከጉሮሮዋ ተሰንቅሮ ከተቀመጠችበት መነሳት አቅቷት በመንገዳገድ ላይ እንዳለች ፖዋሮ ፈጠን አለና ደገፍ አደረጋት። ተረጋግታም እንደቆመች ከሳሎኑ ዳር እስከ ዳር ተንከባሎ የነበረውን የሱፍ ክር ሰብስቦ ከሰጣት በኋላ፣ ይህ ጎረምሳ አናደደሽ መሰለኝ፣ ግን አልፎ አልፎ በዘራቸውም ተመሳሳይ ባህሪ ይታይባቸዋል። ጠባያቸው እልኸኞች፣ ንግግራቸው ግልጽ ናቸው አለና እንደ ቀልድም ጨመር በማድረግ ማን እንደሆነ አስታውሰሽው የለም አላት። ስሙን ረስቼዋለሁ፣ ላስታውሰውም አልፈልግ አለች። እኔ እንኳን የማዕረግ ስሙን ማለቴ ነበር አለ በሆዱ እየሳቀ። ይሄ ጋጠ ወጥ ዱርዬ ከየት አባቱ ያመጣው የማዕረግ ስም ይኖረዋል? ስትል እርሱ እንኳን ዱርዬ አይደለም፣ ብትረሺው ይሆናል እንጂ የእንግሊዛዊው የሎርድ ደልዊሽ ብቸኛ ልጅና ወራሽ ነው። ታዲያ ሀብቱንም ማዕረጉንም አልፈልግም ብሎ እንደ ተራ ሰው መኖርን መርጧል አላት። የሚስስ ቫን ሻይለር ፊት በተቃራኒ ስሜቶች ተወጣጠረ። ለካስ እርሱ ኖሯል እንደዚህ የሚያሾፍብኝ አለችና፣ እረ ፎቶግራፉንም በጋዜጣ ላይ አይቼው ነበር፣ መርሳቴ ግን ይገርማል። ለማንኛውም እንዳውቀው ስላደረጉኝ ባለውለታዬ ነዎት ብላ ከሳሎኑ ስትወጣ ፖዋሮ ሳቅ እያለ ይመለከታት ነበር። ከዚያም አጠገቡ ካገኘው ሶፋ ላይ አረፍ አለ። ቀስ በቀስም የዐይኑ ሽፋሽፍቶች መከደን ጀመሩ። በአእምሮው ውስጥም ተበታትነውበት የነበሩትን ሐሳቦች እንደ ሰንሰለት ማያያዙን ቀጠለ። ቆይቶ ቆይቶም ከሰንሰለቱ ጫፍ ለመድረስ ተቃረበ። ያንንም ጊዜ ከመቀመጫው ተነስቶ የተበታተነው መገጣጠሙ ተገባደደ አለ። ምዕራፍ 16። ፖዋሮ ፋንትሮፕን በድጋሜ ለማነጋገር የፈለገበት ምክንያት ነበረው። እንደደረሰም ከጣትህ ቀለበት ለመረዳት እንደቻልኩት የኦክስፎርድ ዩኒቨርሲቲ ምሩቅ መሆን አለብህ ብሎ ፖዋሮ ሲናገረው ፋንትሮፕ ግራ ተጋብቶ ጣቶቹን አቀርቅሮ እየተመለከተ አዎን፣ የኦክስፎርድ ምሩቅ ነኝ አለው። መደረግ የሚገባቸውንና መደረግ የማይገባቸውን ነገሮች ለይተህ እንደምታውቅ እርግጠኛ ነኝ አለው። አሁንም ፖዋሮ። ፋንትሮፕ ግን ግር እያለው ምን ለማለት እየሞከሩ ነው ሲል ጠየቀ። ሰዎች የራሳቸው የሆነ የግል ውይይት በሚያካሂዱበት ሰዓት ጆሮን ጣል አድርጎ የሚነጋገሩትን መስማትና ሳይጋበዙም ጣልቃ መግባት ካንተ የማይጠበቅ ተግባር መሆኑን አታውቅም? ሲለው ፋንትሮፕ በመገረም ዝም ብሎ ይመለከተው ጀመር። ፖዋሮ ግን ንግግሩን በመቀጠል በትላንትናው ዕለት ብቻ ይህንን ተግባር ሁለት ጊዜ ስትፈጽም ተመልክቻለሁ። በቅድሚያ ወደ ቀኑ አካባቢ በሳሎን ውስጥ ሦስት ሰዎች የግል ውይይት በማድረግ ላይ እንዳሉ ሳያዩ ከአጠገባቸው በመድረስ ንግግራቸውን ስታዳምጥ ቆየህ። ከዚያም ማንም አስተያየትህን ሳይጠይቅህ ወደ ሌኔት ዞር ብለህ ፔኒንግተን የሚያቀርብላትን ሰነዶች በጥንቃቄ እየመረመረች በመፈረሟ ለእርሷ ያለህን አድናቆት ጣልቃ በመግባት ገለጽህ። ይህ ሲደንቀኝ ማታ ደግሞ ሌኔት፣ ሳይመን፣ ፔኒንግተንና ኮሎኔል ሬስ ካርታ በመጫወት ላይ እንዳሉ አሁንም ተመስጠህ መጽሐፍ የምታነብ በማስመሰል ጆሮህን አንቅተህ የሚነጋገሩትን ስታዳምጥ ነበር። በሳይመንም ላይ ለደረሰው አደጋ የዐይን ምስክር ለመሆን የበቃኸው በዚሁ ሳቢያ ነው። ስለዚህም ነገሮችን ማዛመድ ስሞክር እንደነገርከን ስራህ በአሁኑ ወቅት ብዙ ገቢ የማያስገኝ ጥብቅና ከሆነ በአንጻሩ በወጣትነት ዕድሜህ ብዙ ገንዘብ አጠራቅመሃል ብሎ ለማመን ስለማይቻል በዚህ ከፍተኛ ወጪ በሚጠይቀው ጉዞ ላይ ለመካፈል የፈለክበት ምክንያት ግልጽ ሆኖ አልታይም አለኝ ጤናህም የተሟላ ስለሆነ አየር ለመለወጥ ብቻ ከእንግሊዝ ግብፅ ድረስ እንደማያስመጣህ እርግጠኛ ነኝ። ከእነዚህ ነጥቦች በመነሳት በዚህ መርከብ ላይ እንድትገኝ ያደረገ ሌላ ምክንያት መኖር አለበት። ስለዚህ ጊዜ ሳናባክንና ሳንደባበቅ ትክክለኛውን ምክንያትን ብትገልጽልኝ አለና ፖዋሮ አቆመ። ፋንትሮፕ በንዴት ፊቱ እየተለዋወጠ ለካስ እብድ ኖረዋል ሙሴ ፖዋሮ፣ ከእንደርሱ አይነት ሰው ጋር ምንም ለመነጋገር አልፈልግም አለው። እብድ አይደለሁም። ጤነኛ ሰው መሆኔን በቅርቡ ትረዳለህ። አድራሻህን ዛሬ ጠዋት ስጠይቅህ ኖርዝሃምፕተን ሻየር መሆኑን ነግረኸኛል። ይህ ከተማ ደግሞ ከሌኔት መኖሪያ ቪላ ጋር የተቀራረበ ነው። አንዳንድ ወሬዎችን ጆሮህን እንደተሟላ ጣል እያደረግህ ስታዳምጥ ነበር። በተለይ ሌኔት ሰነዶችን በጥንቃቄ በመመርመሯ ያለህን አድናቆት ገልጸህላታል። ይህንን ያደረግከው ያለ ምክንያት አልነበረም አለና ፖዋሮ ለጥቂት ጊዜ ትኩር ብሎ ከተመለከተው በኋላ በሙያህ ጠበቃ እንደመሆንህ የሕግ ሰው ነህ ብዬ አምናለሁ። በዚች መርከብ ላይ በተከታታይ 3 ግድያዎች ተፈጽመዋል። በተለይ ሚስስ ሁበርተን የተገደለችው በፔኒንግተን ሽጉጥ ነው። ስለዚህ የምታውቀውን ሁሉ እንድትነግረን የሕሊና ግዴታ እንዳለብህ እንዳትረሳው ሲለው ፋንትሮፕ ለጥቂት ደቂቃዎች በዝምታ እንደተዋጠ ቆየ። በመጨረሻም ላይ ነገሮችን ለማዛመድ የሚጠቀሙት ዘዴ የሚያስደንቅ ነው። አቀራረቦም አሳማኝ ቢሆንም ተጨባጭነት ያለው ፍንጭ ልሰጡ አልችልም አለው። ተጨባጭ ባይሆንም ጥርጣሬ አለህ ማለት ነው ሲል ፖዋሮ ጠየቀው። አዎን፣ የጠላኸው ጥርጣሬህን መናገሩ መሆኑን ይገባኛል። የሕግ ሰው ስለሆንክ አባባልህ ትክክል ነው። ሆኖም አሁን ያለነው ፍርድ ቤት ውስጥ እንዳልሆነ ደግሞ ተረድተኸው ይህንን ወንጀለኛ ለመያዝ በምናደርገው ሙከራ ሊያግዘን የሚችል ማናቸውንም ግምትና ጥርጣሬን ብትነግረን አለው ፖዋሮ በማግባባት። ፋንትሮፕ አሁንም ነገሮችን በአእምሮ ውስጥ ለማመዛዘን ሞክሮ ጥሩ፣ እስቲ ለማወቅ የሚፈልጉትን ነጥብ ይጠይቁኝ። ጥሩ፣ እስቲ ለማወቅ የሚፈልጉትን ነጥብ ይጠይቁኝ አለው። በዚች መርከብ ላይ የተገኘህበትን ምክንያት ብትነግረኝ። ሚስተር ካርማይክል የሚባል አጎቴ የሌኒት ዋና ነገረ ፈጅ ነው። ስለዚህ ስለ ሌኒት አድራጎቶችና እንቅስቃሴዎች የተቻለውን ያህል ለማወቅ ይፈልጋል። በተለይ ፔኒንግተንን በጥብቅ ይከታተለው ነበር። የሌኒትን ሀብት በመመዝበር ላይ እንደሆነ ይጠራጠረው ነበር። በአጭሩ አጎትህ የፔኒንግተንን ሌብነት አውቆበት ነበር ማለት ነው ሲል ሬስ ጣልቃ ገብቶ ጠየቀው። ግልጽ የሆነ ሌብነት አይደለም። ስለ ገንዘብ አወጣጥ የሚሰጣቸው የማይመስሉ ምክንያቶችና የሚያቀርባቸው ሰነዶች አጭበርባሪ መሆኑን ይጠቁሙ ነበር። ሌኔት ባል በማግባቷ አጎቴ በጣም ተደስቶ ነበር። የግብፅን ሀገር ጉብኝት ፈጽማ እንደተመለሰች በሞግዚቷ ምትክ ንብረቷን ራሷ ታስተዳድራለች የሚል እምነትም ነበረው። ሆኖም ሌኒት ከካይሮ ከተማ ሆና የጻፈችለት ደብዳቤ ለአጎቴ ደርሶት ሲያነበው ከፔኒንግተን ጋር በድንገት መገናኘታቸውንም ገልጻለት ኖሮ እጅግ ደነገጠ። የፔኒንግተን ዘዴ ወለል ብሎ ታየው። ሌኔትን በዚህ አጋጣሚ ተጠቅሞ የሐሰት ሰነዶችን ለማስፈረም ከአሜሪካ ድረስ መምጣቱን ነቃበት። ቢሆንም አጎቴ የፔኒንግተንን ሌብነት ለማሳመን ብዙ ጊዜ እንደሚፈጅበት ያውቅ ስለነበር በእርሱ ምትክ እኔን ወደ ግብፅ ላከኝ። ዋናውም ዓላማ ፔኒንግተን ሌኔትን እንዳያታልላት ባለው ዕድል ሁሉ በመጠቀም ጥንቃቄ እንድታደርግ ማሳወቅ ነበር እንዳለ ሬስ ከአፉ ላይ ቀበል ብሎ ታዲያ ሌኔትን አንቅታት ነበር ሲል ጠየቀው። ነቅታ ነበር ለማለት ባልችልም ፔኒንግተንን ግን ለማስደንገጥ ችያለሁ። ትናንትና ቀን ሌኔትን ሰነዶችን ሳትመረምር ባለመፈረሟ ባመሰገንኩበት ጊዜ የፔኒንግተን ፊት ሲለዋወጥ ታይቶኛል። ከንዴቱም የተነሳ ሌሎችንም ሰነዶች ሳያስፈርማት ሰብስቦ ከቦርሳው ውስጥ ከቶ ነበር በመቆናጠር የወጣው። ስለዚህ ድጋሜ ሙከራ ቢያደርግም ውሎ ካደረ በኋላ ይሆናል።
እኔም እስከዛ ድረስ ሳይመንን በመቀራረብ ተዋውቄው ሌኔት ማድረግ ስለሚኖርባት ጥንቃቄ በተዘዋዋሪ እንዲነግራት ለማድረግ እቅድ ነበረኝ። በትናንትናው ምሽት በሳሎን ውስጥ አደጋ ባይፈጠር ኖሮ ሳይመንን ለማነጋገር አመቺ ሁኔታ እንደማገኝ አልጠራጠርም ነበር ሲለው ሬስ ነገሩን በትክክል ለመረዳቱ ራሱን እያወዛወዘ አሳየ። ፖዋሮም ግልጽ ሆነህ የምትመልስልኝ ከሆነ አንተ በፔኒንግተን ቦታ ብትሆን ኖሮ ሌኔትን ነው ወይስ ሳይመንን ለማታለል ቀላል ሆኖ የምታገኘው ብሎ ጠየቀው። ፋንትሮፕም ሳቅ እያለ ሁልጊዜም ሳይመንን ይሆናላ። ሌኔት ሞኝ ልጅ አልነበረችም። ለሳይመን በተፈለገ መንገድ ሰነዶችን እያዘጋጁ የሚፈርምበትን መስመር ማሳየት ብቻ በቂ ነው ሲል እስማማለሁ። ይህም ለግድያ በቂ ምክንያት ሊሆን ይችላል አለ ፖዋሮ በበኩሉ አስተያየቱን እየደመደመ። ችግሩ ማስረጃ ከማግኘቱ ላይ ነው አለው አሁንም ፋንትሮፕ። አያስቸግርም። እንዴት አያስቸግርም? ከፔኒንግተን ከራሱ ይገኝ ይሆናል አለና ፖዋሮ ፋንትሮፕን አመስግኖ ከሸኘው በኋላ ፔኒንግተን እንዲጠራ አደረገ። ፔኒንግተን እንደተጠበቀው ሳይሆን ፈገግታ እያሳየ ነበር የገባው። በዓይኑ ዙሪያ ግን የድካም ምልክት ይታይበት ነበር። ብዙ ጥያቄዎችንም በአእምሮው ውስጥ ሲያመላልስ ለመቆየቱ የሚሰጠውንም መልስ ለማዘጋጀቱ ጥርጥር የለውም። ስለዚህም ታዲያስ ጌቶች እንዳስጠራችሁኝ መጥቻለሁ አለና ወንበር ስቦ ተቀመጠ። አዎን፣ ያስጠራንህ ጉዳይ ግልጽ እየሆነ በመሄዱና በተለይ ደግሞ አንተን በቀጥታ የሚመለከትህ በመሆኑ ነው ሲለው ፖዋሮ ፔኒንግተን ከተዝናናበት ቀና እንደማለት ብሎ ለምን ሲል ጠየቀ። መልሱን ታውቀዋለህ ብዬ ነበር። ለማንኛውም ሌኔትን ከሕፃንነቷ ጀምሮ በሞግዚትነት አሳድጋታል አይደለም? አለና ፖዋሮ ረጋ ብሎ ጠየቀው። አዎን አለ የቀድሞ ፈገግታው እየተገፈፈ። ሌኔትን የማውቃት ገና ትንሽ ልጅ ሆና ነው። ከአባቷ ጋር የቅርብ ጓደኞችም ነበራችሁ? ነበርን። በጣም ሲበዛ እንቀራረብ ነበረ። ስለዚህ ልጁን በሞግዚትነት እንድታሳድግለትና እጅግ ሰፊ የሆነውን ሀብትና ንብረት እንድትቆጣጠርላት አደራ ሰጠህ። ቢሆንም ንብረቱን ለማስተዳደር ብቻዬን አልተወከልኩም። ሁለት ሰዎች በተጨማሪ ነበሩ። ግን ሁለቱም አሁን ሞተዋል። አዎን ሞተዋል። ጥሩ አለና ፖዋሮ ትንሽ ተክዞ፣ ለመሆኑ እንደ ኑዛዜው ያንተ ሞግዚትነት የሚሻረው ሌኔት ስንት ዓመት ሲሞላት ነበር ሲል ጠየቀው። 21 ዓመት። እርሷ ግን 20 ዓመቷ ላይ ባል አገባች። አዎን። ስለዚህ ባል ካገባች በንብረቷ ቀጥታ ማዘዝ ትጀምራለች ማለት ነው። ፔኒንግተን ከንፈሩን እየነከሰ ይህን የመሰለ ጥያቄ የምትጠይቁበት ምክንያት ምንድን ነው? አለ በንዴት። ለጥያቄው መልስ ለመስጠት ካልፈለክ በስተቀር ሲለው ፖዋሮ የመፈለግና ያለመፈለግ ሳይሆን ይህ ተፈጸመ ከተባለው ግድያ ጋር ምን ዝምድና አለው? ሲል ፔኒንግተን በመቆናጠር ተናገረ። በበኩላችን ዝምድና ሊኖረው ይችላለን ብለን እንገምታለን አለ ሬስ በተራው። ግድያ ያለ ምክንያት አይፈጸምም። ከምክንያቶቹም ውስጥ ደግሞ አንዱ ገንዘብ ሊሆን ይችላል። ፔኒንግተን እየቀፈፈው እሺ እንግዲያውስ ተነስቶ የነበረውን ጥያቄ ልመልስላችሁ። እንደ አባቷ ኑዛዜ ሌኔት ሀብቷን በቀጥታ ማስተዳደር የምትጀምረው ዕድሜዋ 21 ዓመት ከሞላት ወይንም ባል ካገባችበት ጊዜ ጀምሮ ነው አለ። ጠቅላላ ንብረቷ በስንት ይገመታል? በብዙ ሚሊዮን ብር። በጣም ከባድ ኃላፊነትና አሳሳቢ አደራ ነው የተጣለብህ። ለብዙ ዓመታት የተለማመድኩት ስለሆነ አያስጨንቀኝም። ይደንቃል ብሎ ፖዋሮ ቆም ሲል ፔኒንግተን በነገር ነካ እንዳደረገው ስለተሰማው ምኑ ነው የሚደንቀው ሲል ንዴቱ እየጨመረ ጠየቀው። ፖዋሮ ግን ምንም ነገር ለመሸፋፈን ሳይሞክር የሚያስደንቀው የሌኒት ያልታሰበ ጋብቻ በአንተ ዘንድ ጭንቀት አለማስከተሉ።
ሲለው፣ የምን ጭንቀት? ለምን በግልጽ አንነጋገርም? አለ ፔኒንግተን። እውነትህን ነው። ጥያቄን በቀላሉ ላስቀምጠውና ለመሆኑ የሌኔት ሀብትና ንብረት ተመዝብሮም አያውቅም? ብሎ ፖዋሮ ንግግሩን ሳይጨርስ ፔኒንግተን ከተቀመጠበት ወንበር አፈፍ ብሎ በመነሳት ወደ በሩ እየሄደ በጣም አበዛችሁት፣ ልክ አይደላችሁም ሲል ከመሄድህ በፊት ጥያቄን መመለሱ ይሻል ይመስለኛል አለው ፖዋሮ በእርጋታ። ፔኒንግተን የበራፉን እጀታ ለመክፈት እየሞከረ በኋላ የሆነ ሐሳብ በአእምሮ ውስጥ መጣ። እንደ ማመንታትም ካለ በኋላ ሀብቷም ንብረቷም የተያዘው በጥንቃቄ ነው አለ እዚያው እንደቆመ። ታዲያ ግብፅ ድረስ ምን ሲያስሮጥ መጣ? የመጣሁት ለሽርሽር ነው። ሌኔት ባል ማግባቷንም የሰማሁት እዚሁ ነው። ካይሮ ላይ እንደ አጋጣሚ በአንድ ሆቴል መኝታ ይዘን ስለነበር ተገጣጠምን። ስለ ጋብቻው ገልጻ የጻፈችልኝ ደብዳቤ አሜሪካ ከመድረሱ በፊት እኔ ወደዚህ መጥቼ ነበር። የመጣኸው በየትኛዋ መርከብ ነበር? የመጣኸው በየትኛዋ መርከብ ነበር? ካርማንያክ በምትባለው። ካርማንያክ አለና ፖዋሮ ሰረቅ አድርጎ አየት አደረገው። የሌኔትን ጋብቻ የሚገልጸው ደብዳቤ ሳይደርስ መጣ ማለት ነው? አንድ ጊዜ የተናገርኩትን ለምን እንድደጋግም ታደርጉኛላችሁ? ለምን መሰለ፣ አንተ የመጣኸው በካርማንያክ ሳይሆን ሮርማንዲ በምትባለው መርከብ ለመሆኑ ካይሮ ከሚገኘው የጉዞ ወኪል ጽሕፈት ቤት በቴሌግራም ስላረጋገጥን ነው። ፔኒንግተን በቆመበት ፍዝዝ ብሎ ቀረ። ምድርና ሰማዩ ብዥ አለበት። በእጁም ዳብሶ ወንበር ፈልጎ ከተቀመጠ በኋላ እጄን አንስቻለሁ ጌቶቼ፣ ከእናንተ ጋር ለመስተካከል የማይገባኝ ደካማ ፍጡር መሆኔን አሁን የተረዳሁት። ግን እንደዚህ ለማድረግ የተገደድኩበትን ምክንያት ባስረዳችሁ ሲል ጠየቀ። ሞክር አለው ሬስ ወደ ጎን እያየ። ግን ምስጢር ስለሆነ በእናንተ ዘንድ ብቻ እንደታወቀ ቢቀርልኝ። ምስጢር አባካኞች ባንሆንም ያንተን ምስጢር እንደብቅልሃለን ብለን ቃል ከመግባታችን በፊት ስለምን እንደምታወራ ማወቅ አለብን። ፔኒንግተን ወንበሩን እያንፏቀቀ ወደ ነፓውሮ በጣም ከተጠጋ በኋላ የእኔን ንጽሕና እንደምትረዱልኝ አልጠራጠርም። ምን መሰላችሁ፣ በእንግሊዝ አገር ውስጥ የተፈጸመ የማጭበርበር ተግባር ነበር። ይህንን ደግሞ በደብዳቤ ለመግለጽ ስለተቸገርኩ ራሴ መጥቼ ማስረዳት ነበረብኝ ሲል ማን ነው የተጭበረበረው? አለው ፖዋሮ። ሌኔት። በማን? ካርማይክል በሚባለው ነገረ ፈጅ። በጽሑፍ የሚገለጽ ስላልነበር ሌኔትን በቅርብ አግኝቼ ላስጠነቅቃት ፈለግኩኝ። ነገሩስ ባልከፋ ነበር፣ ግን ደብዳቤው አልደረሰኝም ብለህ ለምን ለመዋሸት ፈለግክ? ለወሬ ስል ግብፅ አገር ድረስ ሌኔትን ተከታትዬ የመጣው መሆኑ እንዲታወቅብኝ አልፈለግኩም ነበር። ስለዚህ በድንገት እንደተገናኘን ማስመሰሉን መረጥኩ። በተለይ ስለ ባሏም አንዳንድ ሁኔታዎች ለማጥናት በመፈለጌ ነበር። አድራጎትህ ሁሉ በንጹሕ አስተሳሰብ ላይ የተመረኮዘ ይመስላል አለው ሬስ በሸርዳዳ አነጋገር። ፔኒንግተን ግን በተቀመጠበት እየተቁነጠነጠ ልክ ኖት ኮሎኔል፣ በትክክል አስቀምጠውታል አለ። ለጥቂት ጊዜም ጸጥታ ሰፈነ። ፖዋሮ ፔኒንግተንን ሲያጠናው ቆይቶ ሚስተር ፔኒንግተን፣ ከተናገርከው ውስጥ አንድም የሚታመን ቃል የለም አለው። እንዴት እንዴት አታምኑኝም? ሲል ፔኒንግተን ይጮህ ጀመር። ፖዋሮ ግን አነጋገሩን ሳይቀይር እኛ የምናምነው ሌኔትን በአፍላ ፍቅር ላይ እንዳለች አንዳንድ ሰነዶችን በማዘናጋት ልታስፈርማት እቅድ እንደነበረህ ነው። ይህም አልሳካ ሲል የአቡ ሲምበልን መቅደስ ጎብኝታ እንደወጣች ሌኔትን በናዳ ለመግደል ትልቅ ቋጥኝ ድንጋይ ከተራራው ላይ ለቀክ ቢለው ፔኒንግተን በተቀመጠበት ላቡ እያሰመጠው ፍጹም ሐሰት፣ የማይታመን ነው እያለ ይለፈልፍ ጀመር። ፖዋሮ ግን ንግግሩን በመቀጠል አንተ ባታምንበትም እኛ የምናምነው የመጀመሪያ የግድያ ሙከራ ሳይሳካልህ ሲቀር ሌላ ዘዴ ማውጠንጠንህን ነው። ማመን ብቻም ሳይሆን እንደምናውቀውም ሚስስ ሁተርቦርን የተገደለችው በአንተ ሽጉጥ ሲሆን እርሷ ደግሞ ሌኔትንና ቡርጄን የገደለውን ሰው ስም ልትነግረን ስትል ነው ሲል ፔኒንግተን አቋርጦት፣ ለምን ሁሉንም ነገር በእኔ ላይ ትደፈድፉብኛላችሁ? ምንስ ትጠቀማላችሁ? ሌኔትን የምገድልበት ምን ምክንያት አለ? የእርሷን ሀብት የምወርሰው እኔ ነኝ? አይደለሁም። ወራሿ ባሏ ሳይመን ነው። ለምን እርሱን አትጠይቁትም? የሚጠቀመው እርሱ እንጂ እኔ አይደለሁም እያለ ጮኸ። ሳይመንን ያልጠየቅነው አለመግደሉን ስለምናውቅ ነው። ሳይመን ቆስሎ ነበር፣ መንቀሳቀስ አይችልም። ይህ ደግሞ በዶክተር ቤስነር የተረጋገጠ ነው። ሳይመን ከቆሰለበት ተነስቶ ሌኔትንና ቡርጄን ለመግደል አይችልም። በተለይ ሚስስ ሁበርተን ስትገደል እኔም ፖዋሮም ሳይመንም ክፍል ውስጥ ነበርን እያለ ኮሎኔል ሬስ ሊያስረዳው ሞከረ። ፔኒንግተንም ቀዝቀዝ እያለ ነገሩን ማለቴ ነው እንጂ እኔም ብሆን ሳይመንን ወንጀለኛ ማድረጌ አይደለም አለ። ስለዚህም ወደ ጀመርነው ቁም ነገር እንመለስና አለ ፖዋሮ። ሌኔት ባልታሰበ ጊዜ ማግባቷ ያላሰብከውን ችግር እንደፈጠረብህ ቀደም ሲል ተናግሬዋለሁ። ስለዚህም ሀብቷን መቆጣጠር ስትጀምር አደራህን ባለማክበር ብዙ ንብረት እንደበዘበዝካት ትደርስበታለች። ስለዚህ ሌኔት አስቀድማ መገደል አለባት። እንደተናገርከውም ሌኔት ከተወገደች የሀብቷ ወራሽ ሳይመን ይሆናል ማለት ነው። ስለዚህም ሳይመንን በቀላሉ ማታለል እንደምትችል ስለምታውቀው ብሎ ሳይጨርስ ፔኒንግተን እንደ ልማዱ ውሸት፣ የማይመስል ታሪክ እያለ በመጮህ አቋረጠው። ወደፊት እናይ ይሆናል ሲለው ፖዋሮ ምን ማለት ሆነው አለ ፔኒንግተን። ጊዜ ወደፊት ያሳየናል ያልኩት በዚች መርከብ ላይ ሦስት ሰዎች ተገድለዋል። ስለዚህ ለሁሉም ሞት መንስኤ የሌኔት ሀብት ስለሆነ ነካ ነካ ተደርጎ የሚታለፍ ምርመራ አለመሆኑን ላስገነዝብ ብዬ ነው ሲለው ፔኒንግተን ለሁለተኛ ጊዜ ተነስቶ ከነበረበት ወንበር ቀስ ብሎ አረፍ ካለ በኋላ ምን ላድርግ ሙሴ ፓውሮ፣ ምን ላድርግ ኮሎኔል ሬስ፣ መሰለኝና ጥፋት ሰርቻለሁ። እከብራለሁ ስል በመክሰሬ የሌኒትን ሀብት ማባከኔ እርግጥ ነው አለና በሚንቀጠቀጡ እጆቹ ሲጋራ ፈልጎ አያያዘ። ሀብቷን ማባከንን ካመንክ ሌኔትን ለመግደል ስላደረግከውስ ሙከራ አለው ፖዋሮ። ፔኒንግተን እንደምንም የሲጋራውን ጢስ አንድ ሁለት ጊዜ ስቦ ሆን ብዬ ያንን ቋጥኝ ድንጋይ አላንከባለልኩትም። እርግጥ አደናቅፎኝ እላዩ ላይ መውደቄን አውቃለሁ። ሌላ ወንጀል ግን አልፈጸምኩም። ስለዚህ ጊዜያችሁን በእኔ ላይ አታባክኑ ብሎ አንገቱን እንዳቀረቀረ ወጣ። ፖዋሮና ሬስም ለብዙ ጊዜ በዝምታ ሲተያዩ ቆዩ። በመጨረሻም ፖዋሮ የተበታተነው ሰንሰለት ተገጣጥሞ አለቀ አለና ፈገግ ሲል እውነትህን ነው ፖዋሮ፣ ወንጀለኛውን ደረስክበት ማለት ነው አለና ሬስ በጉጉት ጠየቀው። እውነትህን ነው ፖዋሮ፣ ወንጀለኛውን ደረስክበት ማለት ነው አለና ሬስ በጉጉት ጠየቀው። ፖዋሮ ግን አዎን የምትለዋን ቃል ብቻ መለሰ። ምዕራፍ 17። ያ ያንተ ሰውዬ አገኘሁ አይደል አለና ፖዋሮ ሬስን ሲጠይቀው ሬስ ፈገግ እያለ እንደምን አወክ አለው። ሳይመን ሌኔት አንብባው ስለነበረው ቴሌግራም ይዘት ሲነግርህ ሰውነትህ ከመቅጽበት ሲለዋወጥ ተመልክቼ ነበር። ለካ እነ ድንችና ሰላጣም የተለየ ትርጉም ኖሯቸዋል አለ በተራው ፖዋሮ ፈገግ እያለ። ሪቼቲንም ያናደደው ይህ ነበር። በደቡብ አፍሪካ ውስጥ ተቀጣጥሎ በነበረው አመፅ ቦየሮች ይጠቀሙበት የነበረው ሚስጥር መገናኛ ነው። ድንች ጥይት፣ ቲማቲም ቦምብ፣ ሰላጣው ደግሞ ጠመንጃ ማለት ነው። ሌኒት እንደ ቀልድ ስለዚያ ቴሌግራም እኔ ፊት ካወራች ሪቼቲ እያለቀለት መሆኑን ተረድቼ ነበር አለና ሬስ ለጥቂት ጊዜ ፖዋሮን ትኩር ብሎ እየተመለከተ፣ ስለዚህ ሌኒትንም የገደላት እሱ ነው እንዳትለኝ ሲል በመገረም ጠየቀ። አይደለም አለና ፖዋሮ መለሰ። ለጥቂት ደቂቃዎች ጸጥታ ሰፈነ። ሬስ በታላቅ ጉጉት ታዲያ ገዳዩ ማን እንደሆነ ለምን አትነግረኝም? አለው። የመጀመሪያ ዙር ግድያ የፈጸመውን ከደረስኩበት ቆየት ያለ ቢሆንም ሁለተኛ ዙር የፈጸመውን ለማግኘት ጊዜ ፈጅቶብኛል። አሁን ሁሉም ነገር ግልጽ ሆኗል። ሆኖም አንድ አስቸጋሪ ነገር አለ። መረጃ ልሰጥበትም አልችልም። ነገር ግን ስነግርህ እንደምትረዳው በአእምሮ ደረጃ ተቀባይነት አለው። ስለዚህም የሚኖረን አንድ ዕድል ብቻ ነው። ግዳዩን የፈጸመውን ሰው በረቀቀ የአቀራረብ ዘዴ ማሳመን አለብን አለ ፖዋሮ። ሬስ ራሱን በመነቅነቅ በተአምር ካልሆነ በስተቀር ዕድል ያለን አይመስለኝም ሲል አስተያየቱን ሰጠ። ወንጀለኛው እስከዚህም መንፈሰ ጠንካራ ሰው ስላልሆነ ብዙም ሳንለፋ እናናዝዘዋለን ብዬ እገምታለሁ ብሎ ፖዋሮ ሲናገር ሬስ እየተቻኮለ እባክህ ስሙን ንገረኝና በጉጉት የታመቀው ልቤ ተንፍስ ሲል ተማጸነው። ትክክለኛውን ሁኔታ ለመረዳት እንድትችል ታሪኩን ከመጀመሪያው ጀምሬ እንዳጫውት ያስፈልጋል አለና ፖዋሮ ወንበሩን ወደ ሬስ ጠጋ በማድረግ ረጅም ንግግሩን ጀመረ። እንደምታስታውሰው እኔና አንተ ምርመራችንን የጀመርነው ወንጀሉ ያለ አንዳች ቅድመ ዝግጅት እንደተፈጸመ በመቁጠር ነበር። በእኛ አስተሳሰብ በትናንትናው ምሽት በጃኩሊንና በሳይመን መካከል በተፈጠረው ግጭት ተጠቅሞ ገዳዩ ሽጉጧን ከተወረወረችበት ከሶፋ ስር በማንሳት ሌኔትን እንደገደላት ነበር። በወንጀሉም ቀጥታ ተጠርጣሪ ጃኩሊን እንድትሆን ተሞክሮ ነበር። ሆኖም ይህ የእኛ ግምት በመጨረሻ ላይ ስህተት ሆኖ አገኘሁት። ወንጀሉ ቅጽበታዊ ሳይሆን ለረጅም ጊዜ የታቀደ ነው። የሚፈጸምበትም ስፍራና ሰዓት ሳይቀር በዝርዝርና በጥንቃቄ የተጠና ነበር። ሌላው ቀርቶ እኔን በትላንትናው ሌሊት በከባድ እንቅልፍ እንድዋጥ አንዳችም ነገር እንዳልሰማ ለማድረግ እራት ከበላሁ በኋላ በጠጣሁት ወይን ውስጥ የእንቅልፍ ኪኒን እስከ መጨመር ድረስ ቀደም ሲል የተጠና ዘዴ ነው። እኔም በወቅቱ ምንም አልተጠራጠርኩም። እንደምታስታውሰው የትናንትናው ዕለት በጣም ይወበቅ ነበር። የአቡ ሲምበልን መቅደስ ለመጎብኘት በእግራችንም ተጉዘን ነበር። ስለዚህም እናንተ በሳሎን ውስጥ ካርታ ስትጫወቱ እኔ ያልተለመደ እንቅልፍ ተጫጫነኝ። በጊዜ ለመተኛትም ተገደድኩ። በዚህም በመነሳት ወንጀሉ ቅጽበታዊ ሳይሆን በዕቅድ የተፈጸመ ለመሆኑ አንድ መተማመኛ አገኘሁ። ሌላው ፍንጭ ደግሞ የዛች ሽጉጥ ከወንዙ ውስጥ መገኘት ነው። እንደ ቀድሞ አስተሳሰባችን ከሆነ ሽጉጧ በመጀመሪያ ደረጃ ወደ ወንዙ መወርወር የለባትም ነበር። ወንጀሉን የፈጸመችው ጃኩሊን እንደሆነች ለማስመሰል ዕቅድ ካለ ያቺ ሽጉጥ በመርከቧ ላይ መገኘት ነበረባት። ግን ወንዙ ውስጥ ተጣለች። ለምን ይመስልሃል ሬስ? አልና ፖዋሮ ለጥቂት ጊዜ በሐሳብ ተመስጦ ቆየ። ሬስ ምንም አስተያየት ለመስጠት አልቻለም ነበር። ስለዚህም ፖዋሮ ማብራሪያውን በመቀጠል ታስታውስ እንደሆነ ሌኒት የተመታችው ከጆሮዋ በላይ ሲሆን በቁስሉ ዙሪያ ያለው ቆዳም ተለብልቦ ነበር። ይህም ማለት በተገደለችበት ጊዜ የሽጉጡ አፈሙዝ ወደ ሰውነቷ በጣም ተጠግቶ ነበር የተተኮሰው ማለት ነው። አሁን ልክ ነው አለ ሬስ። ግን ሽጉጧ ወደ ወንዝ ውስጥ ተወርውራ የነበረው በሰማያዊ ሻርፕ ተጠቅልላ ነበር። ሻርፑም በጥይት ተበሳስቶ ነበር። ይህም የሚያሳየው የተኩሱን ጩኸት ለመቀነስ ሲባል ያንን ሻርፕ በማጣጠፍ ተተኩሶበት እንደነበረ ነው። ሆኖም በሌኒት ቁስል ዙሪያ ያለው ቆዳ ተለብልቧል። ስለዚህ ሌኒት የተገደለችው በተጣጠፈው ሻርፕ ውስጥ በተተኮሰ ጥይት አይደለም ማለት ነው። ጃኩሊንም በሳይመን ላይ በተኮሰችው ጥይት ሌኒት ላለመገደሏ እርግጠኛ ነን። ለዚህም በተኩሱ ጊዜ የነበሩት የአይን ምስክሮች አረጋግጠውልናል። ሁኔታው ይህ ከሆነ ሌላ የተተኮሰ ጥይት ነበረ ማለት ነው። ከዚህ ለየት ያለው ፍንጭ ደግሞ በሌኒት ክፍል ውስጥ ያገኘኋቸው ሁለት የጥፍር ቀለም ብልቃጦች ናቸው። ሴቶች የጥፍር ቀለሞቻቸውን እንደሚቀያይሩ ግልጽ ነው። ሆኖም ከአንደኛው ብልቃጥ ውስጥ ያፈሰስኳቸው ጥቂት ጠብታዎች ቀይ የብዕር ቀለም እንጂ የጥፍር ቀለም አልነበሩም። ይህንንም በሽታው ጭምር አረጋግጫለሁ። ሌኒት በቀይ ቀለም ልትጽፍ ትችላለች። ቀለሙ ግን በብዕር ቀለም ብልቃጥ ውስጥ መገኘት ይኖርበታል እንጂ በጥፍር ቀለም ብልቃጥ ውስጥ የሚቀመጥበት ምክንያት የለም። ነገሮችን ማዛመድ ስሞክር ሽጉጧ ከበስተ ውስጥ በኩል ተጠቅልላበት ከነበረችው ከዛች ቀይ ቀለም ከራሰች መሐረብ ጋር ግንኙነት እንዳለው በቀላሉ ለመረዳት ቻልኩኝ። ጥቂት ጊዜ ቢፈጅብኝም ከእነኚህ ፍንጮች በመነሳት ገዳዩን ልንደርስበት እንደምንችል እርግጠኛ ነበርኩ። ሆኖም ነገሮች ሁሉ እንዳይፋጠኑ አንድ ያልተጠበቀ ክስተት ተፈጠረ። ይኸውም የሉዊ ቡርጄ መገደል ነበር። የተገደለችው ወንጀለኛውን ለማጋለጥ በማስፈራራት ገንዘብ በመቀበል ላይ እንደነበረች ለመሆኑ በእጇ ይዛ የነበረው የፈረንሳይ 1000 ፍራንክ ኖት ቁራጭ ግልጽ ማስረጃ ነው። በተለይ ዛሬ ጠዋት ጠርተን ስናነጋግራት ምን ተናግራ እንደነበረ ትዝ ይልሃል? ልብ በልና አድምጠኝ። እንቅልፍ አልወስድሽም ቢለኝና ምናልባት ወደ እመቤቴ መኝታ ክፍል ብመጣ ያንን አረመኔ ነፍሰ ገዳይ ወደ መኝታ ክፍሏ ሲገባ ወይንም ሲወጣ ባየሁት ነበር ብላለች። ምን ማለቷ ይመስላል ሬስ? አለና ፖዋሮ ሲጠይቀው ሬስ በፖዋሮ አስተሳሰብ ጥልቀት እየተገረመ ወደ እመቤቷ ክፍል መምጣቷን የሚጠቁም ይመስለኛል አለው። ፖዋሮ ግን በተቃውሞ ራሱን በኃይል እያወዛወዘ ለመጠቆም የፈለገችው ይህንን ሳይሆን ሌላ ነገር ነው። ለወንጀለኛው የምታስተላልፈው መልእክት ነበራት አለው። ምን ማለትህ ነው ፓውሮ? ጠዋት ስናናግራት በዚያ ክፍል ውስጥ የነበርነው ዶክተር ቤስነር፣ ሳይመን፣ አንተና እኔ ብቻ ነበርን። በእርግጥ አቅርበንላት ለነበረው ጥያቄ ቀጥተኛ መልስ በመስጠት ማንንም አላየሁም፣ ተኝቼ ነበር፣ ወይንም ስላልተኛው ገዳዩን አይቼዋለሁ እገሌ ነው ማለት ነበረባት። አመላለሷ ግን አንድ ነገር ለመደበቅ እንደሚፈልግ ሰው የተሸፋፈነ ለመሆኑ አሁን ግልጽ ሆኖ ታይቶኛል። ያልገባኝ ነገር ለወንጀለኛው የምታስተላልፈው መልእክት ነበራት ስትል ወንጀለኛው ከአራታችን መካከል አንዳችን ነን ማለት ነው አለና ሬስ ግራ ተጋብቶ ጠየቀው። አዎን አለና ፖዋሮ በተለመደው ትዕግስት በተሞላ አነጋገሩ። አዎን አለና ፖዋሮ በተለመደ ትዕግስት በተሞላ አነጋገሩ። ስለዚህ ረጋ በልና አድምጠኝ። በክፍሉ ውስጥ የነበርነው እንደተናገርከው አራት ሰዎች ነን። ቡርጄ ከአራታችን ውስጥ ለአንደኛችን መልእክት ለማስተላለፍ ሞክራለች። በቅድሚያ ዶክተር ቤስነርን እንውሰድ። ወንጀለኛው ቤስነር ሊሆን ይችላል? አይመስለኝም። ቤስነር ሌኔትን የሚገድልበት ምንም ምክንያት አይኖረውም። ሌላስ አብሮን የነበረ ሰው ማን ነው? አለና ፖዋሮ ሲጠይቅ ከእኔና ከአንተ በስተቀር ሳይመን ብቻ ነው ሲል ሬስ መለሰለት። ታዲያ መልእክቱ እንዴት ለሳይመን የተቃጣ ሊሆን ይችላል? ሳይመን ያመሸው በሳሎኑ ውስጥ ነው። በኋላም ከጃኩሊን ጋር በተፈጠረው ግጭት የተነሳ ቆስሏል። ለዚህም በቂ ምስክሮች አሉት። ቁስሉም ሊያንቀሳቅሰው የሚችል አልነበረም። ይህንንም ቢሆን የሕክምና ባለሙያው ዶክተር ቤስነር አረጋግጦልናል። ስለዚህ የሌኒት ገዳይ ሳይመን ሊሆን እንደማይችል ስለምናውቅ አሁንም ወደ ሌላው ተጠርጣሪ ዶክተር ቤስነር እንመለሳለን። በተለይም ቡርጄ የተወጋችበት ስለት ሐኪሞች ለቀዶ ጥገና የሚጠቀሙበት አይነት መሳሪያ በመሆኑ ጥርጣሬያችንን እያጠናከረው ይሄዳል። ግን አለና ፖዋሮ የሬስን አይኖች እየተመለከተ፣ ግን ቡርጄ የማስፈራሪያ መልእክቷን ለማስተላለፍ የፈለገችው ለዶክተር ቤስነር ከሆነ ለምን ያንን አጋጣሚ ወቅት ጠበቀች? ቤስነር በማንኛውም ሰዓት ብቻውን አግኝታ ልታነጋግረው ትችላለች። ስለዚህ አሁንም ልንጠረጥረው የምንችለው አንድ ሰው ብቻ ይኖራል። ሳይመን ብቻ ነው ማለት ነው። ሳይመን ቆስሎ ስለነበር ቡርጄ እንደ ልቧ አግኝታ ልታነጋግረው እድል የላትም። ስለዚህ በእነኛ በተሸፋፈኑ ቃላት ማስጠንቀቂያዋን አስተላለፈችለት አለና አሁንም ለጥቂት ጊዜ እንዳቀረቀረ በሐሳብ ተውጦ ከቆየ በኋላ ቀና አለና፣ ሬስ፣ ዛሬ ጠዋትስ ሌላ በተጨማሪ ተናግራ የነበረው ትዝ ይልሃል? ሲል ጠየቀው። ሬስ ራሱን በማወዛወዝ ብቻ የሚያስታውሰው ነገር እንደሌለ አሳየ። ፖዋሮ ንግግሩን በመቀጠል፣ ጌታዬ እባክዎን ይርዱኝ፣ ከዚህስ ሌላ ምን ለመናገር እችላለሁ? ብላ ወደ ሳይመን እየተመለከተች ስትናገረው ምን ብሎ መለሰላት? አይዞሽ አትፍሪ፣ ማንም የማታውቂውን እንድትናገሪ የሚያስገድድሽ የለም። እኔ ያለሁልሽ ምንም አትሆኝም፣ ማንንም መፍራት የለብሽም በማለት መልሶላት ነበር ሲል ሬስ አቋረጠውና፣ ፖዋሮ እንዴት ሊሆን ይችላል? ሳይመን አጥንቱ ተሰብሮ በሕክምና ላይ ይገኛል። ዶክተር ቤስነር እንዳረጋገጠውም ቁስሉ ከባድ ነው። ታዲያ በዚህ ሁኔታ ላይ ያለ ሰው ሌኔትን በሽጉጥ ቡርጄን በጩቤ ወግቶ ለመግደል ይችላል? በአንድ እግሩ እየዘለለ ነው እንዳትለኝ ሲል ጠየቀው። ሳይመን ቆስሎ ከተኛበት አልጋ ላይ መነሳት እንደማይችል እኔም ብሆን የማውቀው ነው። መሆንም የማይችል ነገር ነው። ግን ቡርጄ እነኛን ቃላት ለምን ተናገረቻቸው? ለዚህ መልስ ማግኘት ነበረብኝ። ስለዚህም የማታውን ሁኔታ እንደገና ሀ ብዬ ማመዛዘን ጀመርኩ። ምናልባትም ሳይመን ከጃኩሊን ጋር ከመጋጨቱ በፊት ከሳሎኑ ወጥቶ ሊሆን ይችላል የሚለውን ጥያቄ በቅድሚያ መመለስ ነበረብኝ። አለመውጣቱን ኮርኔሊያና ፋንትሮፕ አረጋግጠውልናል። ቆስሎ ከተኛበት ከዶክተር ቤስነር ክፍል ውስጥ ወጥቶ ግድያ ለመፈጸም እንደማይችል የተረጋገጠ ነው። እንግዲያውስ የሌኒት ገዳይ ሳይመን ነው ለማለት እንዴት ይቻላል? ሳይመን ብቻውን የነበረበት ጊዜ ቢኖር ጃኩሊን ካቆሰለችው በኋላ እነ ኮርኔሊያ ጃኩሊንን ወደ መኝታ ክፍሏ ለማድረስና ለእርሱም የሕክምና እርዳታ እንዲያደርግለት ዶክተር ቤስነርን ሊጠሩለት በሄዱበት ወቅት ነበር። ከዚህ በመቀጠል ሳይመን በእርግጥ ቆስሎ ነበር ወይ የሚለውን ጥያቄ ለመመለስ ሞከርኩኝ። እንደ ኮርኔሊያ ቃል ከሆነ ጃኩሊን ሽጉጧን ከቦርሳዋ ውስጥ አውጥታ በሳይመን ላይ በመደገን እንደ ውሻ እገድልሃለሁ ብላ መተኮሷን፣ ከዚያም ሳይመን ተሽከርክሮ ከወንበር ላይ እንደወደቀና ፋንትሮፕን ጠርታው ስትመለስ ከጉልበቱ ላይ ቆስሎ ሱሪው ቀስ በቀስ በደም እየራሰ መሄዱን ገልጻልናለች። ፋንትሮፕስ በበኩሉ ያየው ምን ነበር? የጃኩሊንና የሳይመን ጭቅጭቅን ላለመስማት ከሳሎን ወጣ ከማለቱ የጥይት ተኩስ ሰማ። ከኮርኔሊያም ጋር እየተሯሯጡ ሲገቡ ሳይመንን በወንበሩ ላይ ወድቆ ሱሪው በደም እየራሰ መሄዱን ተመልክቷል። ከዚያስ በኋላ ምን ተፈጠረ? ጃኩሊን ተጸጽታ ማልቀስ ስትጀምር ሳይመን ወደ መኝታ ክፍሏ እንዲወስዷትና ብቻዋን እንዳይተዋት ለእርሱም ዶክተር ቤስነርን እንዲጠሩለት ተማጠናቸው። ፋንትሮፕና ኮርኔሊያም እንደተለመኑት ጃኩሊንን ወደ መኝታ ክፍሏ ከወሰዷት በኋላ ፋንትሮፕ ጃኩሊንን ሲጠባበቅ ኮርኔሊያ አስታማሚዋን ሚስስ ባወርሰንን ለመቀስቀስ ሄደች። በመጨረሻም ፋንትሮፕና ዶክተር ቤስነር ተያይዘው ለሳይመን እርዳታ ሊያደርጉለት መጡ።
ይህ ሁሉ እስኪፈጸም ሳይመን ብቻውን በሳሎን ውስጥ ነበር። ቢያንስ ቢያንስ ሳይመን ብቻውን ለ5 ደቂቃዎች ያህል ነበር ማለት ነው። ለሳይመን ግን የሚያስፈልገው 2 ደቂቃ ብቻ ነው። ሽጉጧን ተፋጥኖ ከሶፋው ስር ካነሳ በኋላ ጫማውን አውልቆ እንዳይሰማበት በካልሲው እየሮጠ ሌኒት ከተኛችበት ክፍል ገባ። በእንቅልፍም ላይ እንዳለች ከገደላት በኋላ በጥፍር ቀለም ብልቃጥ ውስጥ ይዞት የነበረውን ደም በማስመሰል የተጠቀመበትን ብልቃጥ ከሌላው የጥፍር ቀለም ብልቃጥ ጎን በመተው ወደ ሳሎኑ እየሮጠ ተመለሰ። ከዚያም ከሳሎኑ ውስጥ ተደብቆ የነበረውን የሚስስ ቫን ሻይለር ሰማያዊ ሻርፕን አጣጥፎ ከጉልበቱ ላይ ካደረገ በኋላ ራሱን ተኩሶ አቆሰለ። አሁን ግን እርግጠኛ ስቃይ ቢደርስበትም በነ ኮርኔሊያ ፊት ጃኩሊን እንዳቆሰለችው ለማስመሰል ጉልበቱን አስሮበት በቀይ ቀለም አርሶ በነበረው መሐረብ ያችን ሽጉጥ ከጠቀለለና በሰማያዊ ሻርፕ ከቋጠረ በኋላ እየተንፏቀቀ ወደ ወንዙ ውስጥ ወርውሮ ቀድሞ ወደ ነበረበት ስፍራ ተመልሶ ተንጋለለ። ብሎ ፖዋሮ ሲያቆም ሬስ ከተቀመጠበት በመነሳት ፍጹም የማይመስል ነው ሲል አስተያየቱን ሰጠ። ፖዋሮ ግን ረጋ እንዳለ ሬስ አለና ለጥቂት ጊዜ ከተመለከተው በኋላ ታስታውስ እንደሆነ ብዙዎች ያነጋገርናቸው ሰዎች ሌሊቱ ላይ የሩጫና የውሃው መንቦጫረቅ ድምፅ መስማታቸውን ገልጸውልናል። የሮጠው ሰው ሳይመን ነው። ውሃውንም ያንቦራጨቀው ወደ ወንዝ ውስጥ የወረወረው ሽጉጥ ነው አለው። ሬስ አሁንም እንደቆመ በፍጹም አላምንም። ማንም ሰው ቢሆን በእነዚህ ጥቂት ደቂቃዎች ውስጥ ይህን ሁሉ ለማከናወን አይችልም። በተለይ ሳይመን ደህና ቁመና ይኑረው እንጂ እስከዚህም የአእምሮ ብስለት የለውም አለ። ግን ፈጣንና ደፋር መሆኑን አትክደኝም ሲል ፖዋሮ ጠየቀው። አዎን፣ ሰውነቱ ቀልጣፋና መንፈሱ ደፋር መሆኑን አምንበታለሁ። ግን ይህን ሁሉ የእርሱ አእምሮ አመነጨው ለማለት አልችልም። ሐሳብ ማመንጨቱ የሌላ ሰው ሥራ ነበር። አንተም እኔም ተሳስተን የነበረው እዚህ ላይ ነው። ብሩህ አእምሮ ያቀነባበረው ዕቅድ እንጂ የሳይመን ጭንቅላት ውጤት አይደለም። እኛ እንደገመትነው ወንጀሉ ቅጽበታዊ ሳይሆን በቂ ጥናትና ዝግጅት የተደረገበት ነበር። በዚያን ዕለት ሳይመን በጥፍር ቀለም ብልቃጥ ውስጥ ቀይ ቀለም መያዝ እንደነበረበት የዕቅዱ አንድ አካል ነበር። ጃኩሊን ያችን ሽጉጥ ከሶፋው ስር መወርወሯ የዕቅዱ ሌላው ክፍል ሲል ጃኩሊን አለና ሬስ በመገረምና በመደናገጥም ጠየቀ። አዎን፣ ሁለተኛውን ዙር ግድያ የፈጸሙት ሁለቱም እንዳይጠረጠሩ በተራቀቁ ዘዴዎች በመጠቀም ነበር። ጃኩሊን ሳይመንን ያቆሰለችው አስመሰለች። ስለዚህ ሊጠረጠር አይችልም። እርሱ ደግሞ ጃኩሊንን ብቻዋን እንዳትተዋት እያለ ተማጠነ። ስለዚህ ከጃኩሊን ጎን ሰው ባለመለየቱ እርሷም ለመጠርጠር አልቻለችም ነበር። በእነዚህ በሁለቱ ሰዎች መካከል ጥበበኛ የሆነ ነፍሰ ገዳይ ሊኖረው የሚገባውን ባህሪ ሁሉ ተሟልቶ እናገኛለን። የማይረበሸው መለኛና ሐሳብ የማፍለቅ ችሎታ ያለው የጃኩሊንን አእምሮና ፈጣን፣ ደፋርና ጨካኝ የሆነውን የሳይመንን ወንድነት የሚጠይቅ ግድያ ነበር። ነገሮችን ሁሉ ከትክክለኛ አቅጣጫ ከተመለከትናቸው ሚስጥሩ ወለል ብሎ የሚታይ ይሆናል። ጃኩሊንና ሳይመን የድሮ ብቻ ሳይሆን አሁንም ፍቅረኞች ናቸው። ሳይመን ሀብታሟን ሌኒትን በዘዴ ካስወገደ በኋላ ሀብቷን ይወርሳል። ውሎ ሳያድርና ሁሉም ነገር ሲረሳሳለት ጃኩሊንን ያገባል። የጃኩሊን በሐዘን መቆራመድ፣ እነ ሌኒትን በሄዱበት መከታተልም የሳይመን ቁጣና ንዴት ሁሉ የዕቅዱ አካሎች ናቸው። እኔን በትላንትናው ምሽት ያለ ወትሮዬ እንቅልፍ እንዲወስደኝ ከምጠጣው ወይን ውስጥ ክኒን መጨመሩ፣ በሳሎን ውስጥ የሚካሄደውን ትርኢት ምስክር ስለሚያስፈልግ ኮርኔሊያን ወደ መኝታ ክፍሏ እንዳትሄድ ማድረጉ ሁሉ ለዘዴ ነበር። ኮርኔሊያም ፋንትሮፕም ሳይመን ከጉልበቱ ላይ መቁሰሉን አረጋገጡ። ሲታይም ሳይመን ከጉልበቱ ላይ ቆስሏል። ስለዚህም እንደተሸፋፈነ እንዲቀር የታሰበ ዕቅድ ለጊዜውም ቢሆን ሠራ። ግን አለና ፖዋሮ ፊቱን ሊያወዛ የሞከረውን ላብ በመሐረቡ እየጠራረገ፣ ግን ዕቅዱን የሚያሰናክል ያልታሰበ አጋጣሚ ተፈጠረ። ሉዌ ቡርጄን እንቅልፍ አልወስድሽ ስላላት ወደ ሌኒት መኝታ ክፍል አካባቢ ስትመጣ ሳይመንን ከክፍሉ ውስጥ እየሮጠ ሲወጣ ተመለከተችው። የሌኒትን ሞት እንዳወቀች ሳይመንን በማስፈራራት ወዲያውኑ መደለያ ገንዘብ ጠየቀች። በሌላ አነጋገር ሞቷን ጋበዘች ሲል፣ እርሷንም የገደለው ሳይመን ነው እንዳትለኝ ብቻ አለ ሬስ የሚሰማውን ማመን አቅቶት። እርሱ አይደለም፣ ይህ የሁለተኛውን ዙር ግድያ ፈጻሚ የሆነው ሰው ተግባር ነው። ሳይመን ጃኩሊንን እንድትጠራለት ያደረገው ለምን መሰለ? በአስቸኳይ ሊነግራት የፈለገው ነገር ስለነበረ ነው። ካላሰቡበት አደጋ ላይ መውደቃቸውን ሊነግራት ስለተጣደፈ ነው። ስለዚህ ያንን አደጋ ለማስወገድ ፈጣን እርምጃ መውሰድን ጠየቀ። ጃኩሊንም ቡርጄን ከገደለች በኋላ ምሳ ለመብላት ወደ ተሰበሰብንበት ክፍል ለመግባት የመጨረሻዋ ነበረች። ግን አሁንም ቢሆን እነ ጃኩሊን ከሌላ አቅጣጫ አደጋ መጣባቸው። ሚስስ ሁተርበርን ጃኩሊንን ወደ ቡርጄ መኝታ ክፍል ስትገባ አይታት ስለነበር ልትነግረን እየተቻኮለች ስትመጣ በራፉን ክፍቱን በመተዋ ከውጭ ሆና ወሬውን ስታዳምጥ የነበረችው ጃኩሊን እንደ መብረቅ የፈጠነ እርምጃ ወሰደች። ፔኒንግተን ኮልት ሽጉጥ እንዳለው ሲያወራ የሰማችው ትዝ አላት። በዚያም ሽጉጥ ሚስስ ሁተርበርንን የቡርጄን ገዳይ ስም ልትነግረን ስትል ገደለች። ጃኩሊን አባቴ ከሕፃንነቴ ጀምሮ የተኩስ ልምምድ ያስደርገኝ ነበር ብላ የነገረችን ትርጉሙ ሁሉ አሁን ገባኝ አለና አረፍ አለ። ግን ጃኩሊን በሳይመን ላይ የተኮሰችበት የመጀመሪያዋ ጥይት አለና ሬስ ለማስመሰል ያህል የተተኮሰ መሆኑን ነግሬሃለሁ። ስለዚህም ምናልባት ከሳሎኑ ወለል ውስጥ ገብቶ ሊሆን ስለሚችል እንፈልገዋለን አለና ፖዋሮ ሲመልስለት ሬስ በጣም እየተገረመ በሁሉም አቅጣጫ አስበውበት ነበር ማለት ነው ሲል ፖዋሮ ፈገግ ብሎ የሬስን ትከሻ በፍቅር እየመታታ ስለ ሄርኩል ፖዋሮ ማንነት ግን ያሰቡበት አይመስለኝም። ተነስና ይልቁኑ ሳይመንን እናነጋግረው። ቀደም ሲል እንደነገርኩ ምንም ተጨባጭ መረጃ ስለሌለን ዕድላችን ሁሉ እርሱን በማሳመን ላይ የተወሰነ ነው ብሎት ሳይመን ወደተኛበት ወደ ዶክተር ቤስነር ክፍል አመሩ።